እንዴት ነው አሁን? ትንሽ ከፍ አላችሁ? Gravity እና ለቋል። አሜን አሜን። አሁን እንዲህ መጉበጥ የለም። ጎባጣ ካህን እግዚአብሔር አያገለግልም። እቲ መጨረሻው አራተኛ እግዚአብሔር ሞትን የመታዘዛችንን ይፈትንበታል። መታዘዛችንን ይፈትንበታል፣ ወይም መታዘዛችን ይፈተናል በሞት። ምን እያለ እግዚአብሔር ብዙ ጊዜ ቅዱሳኖችን ጽናት በምን ይፈትነዋል? በሞት ይፈትነዋል። እስከምን ድረስ ይላል መጽሐፍ። አቤት ሞት ለክርስቲያን ምንድነው? አራተኛ ላይ ለእግዚአብሔር ያለው መታዘዝ እስከምን ድረስ እንደሆነ የሚፈተንበት፣ እስከ ሞት ድረስ እንደሆነ የሚፈተንበት። መታዘዛችን የሚፈተነው በምንድን ነው? እስከምን ድረስ በመታመን ነው? አቤት እስከ መስበክ በመታመን፣ እስከ መዘመር በመታመን፣ እስከምን ድረስ በመታመን። አንድ ክርስቲያን original ክርስቲያን ከሆነ እስከምን ድረስ የታመነ ነው? እስከ ሞት። ማለት እግዚአብሔር ክርስቲያኖችን ሁሉ ሲጠራ ምን ብሎ ነው? እስከምን ድረስ ታመኑ? እስከ ሞት ድረስ ታመኑ። ይኸውላችሁ በብሉይ ኪዳን ዘመን እግዚአብሔር ሰዎቹ ሳይሞቱ በፊት ይደርስላቸው ነበር። ለምሳሌ ዳንኤል አንበሳ ጉድጓድ ውስጥ ገባ። በጫጭቀው ከጣሉት በኋላ እግዚአብሔር አልመጣም። ገና ሲወረወር አንበሶቹ ሃሌሉያ ሲሉ መልአኩን ልኮ አፋቸውን ምን አደረገ? ዘጋ። በሱ አይደል እኛ የምንጮኸው? መልአኩ ዘጋ አፉን። ሃሌሉያ። ዛሬ ሊውጠን ያለ ነገር ቢኖር አፉ ይዘጋል ምናምን ልንል እንችላለን። ጥሩ ነው። ቀድሞ ነበር የሚያግድ። ሶስቱ ወጣቶች ወደ እሳት ሲጣሉ እግዚአብሔር ሞተው አስነሳቸው፣ ሳይሞቱ እሳቱን ውሃ አደረገው። እሳቱን ምንም አያቃጥል አደረገው። ሰዎቹ ሞተው ድነው ነው የወጡት ወይስ ከነህይወታቸው ይመላለሱ ነበር? እሳቱ ያቃጥላቸው ነበር? አቃጥላቸው። ሳይሞቱ ተጠነቀቀላቸው። ለዳንኤል ሳይሞት ተጠነቀቀለት። ለኤርሚያስ ሳይሞት ተጠነቀቀለት። ለሁሉም ባሪያዎቹ ሳይሞቱ ተጠነቀቀላቸው። በአዲስ ኪዳን ግን መጣና እስከምን ድረስ ሂዱ? እስከ ሞት ድረስ ሂዱ። እስከምን ድረስ? ለምን? ራእይ መጽሐፍ ላይ ነው። ትናንትና አንድ ቃል አይተን ነበር። አንተ ይሄ ትምህርት ቆንጆ ነው፣ ደስ ይላል። አሜን። ሞት ለካ እንደዚህ አሪፍ ነገር ነው። ርዕሱ ትምህርቱ። እሺ ትናንትና ዕብራውያን ምዕራፍ 2 ላይ አንድ ነገር አይተናል። በሞት ላይ ስልጣን ያለውን ይሽር ዘንድ አይደለ? በሞቱ ይሽር ዘንድ በስጋና በደም ከኛ ጋር። Okay፣ በብሉይ ኪዳን በሞት ላይ ስልጣን ያለው ማን ነበር? አቤት okay፣ ከአዳም ዘመን ጀምሮ እስከ መስቀል ድረስ በሞት ላይ ማን ስልጣን ነበር? ዲያብሎስ ስልጣን ነበረው። ስለዚህ ባሪያዎቹ ሳይሞቱ ቶሎ ጌታ ይደርስላቸዋል፣ ይታደጋቸዋል። እሳት ሲመጣ እንዳያቃጥላቸው ያደርጋል። አንበሳ ሲመጣ ይይዝላቸዋል። ሳይሞቱ ይደርስላቸዋል። ዳዊት ለምን እስኪሞት አልጠበቀም? እግዚአብሔር ቀብቶታልና ቢሞትም አንስቶ ለምን አያነግሰው? ሊሞት ሲል በእርሱና በሞት መካከል አንድ እርምጃ ሲቀር ወሬ እንዲደርሰው አድርጎ ሳውልን ለምን መለሰው? ቢሞትስ እግዚአብሔር ቀብቶታል አያስነሳውም ነበር? ያስነሳዋል፣ ይችላል። በኤልሳ ሁለት ሰዎች በኤልያስ አንድ ሰው እንደተነሳ እናውቃለን። ለምንድን ነው ባሪያዎቹን ሳይሞቱ በፊት የሚደርስላቸው? ለምንድን ነው አብርሃም ይስሐቅን ይዞ ሲሄድ ካረደው በኋላ ቢያስነሳውስ? ምክንያቱም አብርሃም እምነት አለው። ከአረደው በኋላ ከሰዋው በኋላ እንደሚያስነሳው ያምን ነበር ይላል ዕብራውያን 11 ላይ። እግዚአብሔር ግን ገና እንዲቻል ተው እንዳታሳርፍ ቢላውን አለው። ሳይሞቱ ይደርስላቸዋል። ምክንያቱም ሰይጣን አንድ መብት የመብት ጥያቄ ያነሳል። እግዚአብሔር ሆይ አሰራር እንደ ቃልህ አይደለም፣ fair አይደለም። የኃጢአት ደሞዝ ምንድነው ብላ ሞት ነው ብላ። Okay፣ በሞት ላይ ማን ነበረው ባለመብት ሆኖ ጥያቄ የሚያነሳው? ሰይጣን። አሁን ትላንትና ያየን በሞት ላይ ስልጣን ያለው በምኑ ሻረ? በሞቱ ሻረ። ከዛ በኋላ በአዲስ ኪዳን እንዲህ አለ፣ በሞቱ ሻረ። እንዴት ነው? ሞተና ምን አደረገ? ተነሳ አይደለም? ሻረው። ከሻረው በኋላ ክርስቲያኖችን ምን አለ? እስከምን ድረስ ታመኑ፣ ከዚህ በኋላ መሞት ትችላላችሁ፣ ችግር የለውም። እስከ ሞት ድረስ ሂዱ። እግዚአብሔር ይመስገን። እስከ ሞት ድረስ። ድሮ ሳትሞት ይደርስልህና ያድንሃል። አሁን ግን ብትሞት ያስነሳል። ለዚህ ነው ጳውሎስን ቀጥቅጠውት ሞተ ብለው በደንብ አረጋግጠው አዎ እንዲህ ማሰናበት ነው እንጂ እንዳንተ አይነቱን ብለው ሲሄዱ ቅዱሳን መጥተው አስከሬኑን ከበው ሲቆሙ already አስከሬን በሉት። እንደዛ ሆኖ በዘመናዊ ሕክምና ሰው አይነሳም። የተደበደበውን በትር ዱላ ብታዩ already እንደሞተ ሰው ቁጠሩት። ያን ሰው ከበውት ሲያዩ ጳውሎስ ብሎ ገለበጣ። ደህና ናችሁ ገለበጣ። ከዛ ወስደውት ሞተ ብለው ጥለውት ነበር ይላል መጽሐፍ። ጥለውት ነበር በቃ። ጌታ እስከ መጨረሻው ብትሄድ ከዛም አልፎ ከጳውሎስም አልፎ ደንበኛ መንፈስ ከአካል ቢወጣ ከእንደገና ያስነሳል። ብቻ በእርሱ ጊዜ ካልሞትክ ማለት እርሱ የእርሱ ፈቃዱ ሳይሆን ከሞትክ ያስነሳል። ችግር የለበትም። ምንድን ነው የሚለው ራእይ መጽሐፍ ላይ? ለምንድን ነው እስከ ሞት ድረስ ታመኑ የሚለው? ራእይ ምዕራፍ 1 ቁጥር 17 ላይ ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበርኩ። ዮሐንስ እንደምን ሆኜ ወደቅኩ አለ። እኛ faint እንደምንለው እንደምን እንደ ሞተ ሰው ስሆን እሱ ምን አለ? ሞቼ ነበር እኮ፣ አትፍራ፣ አይዞህ። ምን ሆኜ ነበር? ሞቼ ነበርኩ። እነሆ ከዘላለም፣ እንዴ ምን አይነት አማርኛ! ልክ ነው አማርኛው? ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦል Hades መቃብር ማለት ነው መክፈቻ አለኝ እንጂ አማኝ ሲኦል አይገባም። ይሄን ጠቅሳችሁ ሲኦልን ብገባ ምናምን እንዳትሉ። መጀመሪያ ሲኦል አንገባም። ሲኦል ከገቡ መውጣት የለም። ይሄ Hades የሚባል hell ሳይሆን Hades ማለት ነው። በእኛ ሁለቱም ሲኦል ነው የሚባለው። Okay፣ የሞትና የሲኦል ምን አለኝ? መክፈቻ አለኝ። Okay፣ አሁን ለምንድን ነው እስከ ሞት ድረስ ሂዱ የሚለው? እስከ ሞት ድረስ አቤት የሞት እና የመቃብር ምክንያቱም ሲኦል አንገባም ብለናል። ምን አለኝ እኔ ጋር? መክፈቻ። መክፈቻ ምንድን ነው የሚያሳየው? ስልጣን፣ authority። ሙት ሙት ምን ችግር አለ? ችግር የለውም። እስከ ምን ድረስ ታመን? እስከ ሞት። መጀመሪያ እኔ ራሴ ምን ሆኜ ነበር? ሞቻለሁ። ሞት ብርቅ አይደለም። አንተ ብቻ አይደለም የምትሞት። ፍጹም የተማረ ደቀ መዝሙር ምኑን ይመስላል ተብሏል? መምህሩን ይመስላል ተብሏል። በፍጹም የተማረ በደንብ ትምህርቱን የተማረ ደቀ መዝሙር ምኑን እየመሰለ ይመጣል? መምህሩን። ስለዚህ ሞት ብርቅ አይደለም። ምን ታዳንቃላችሁ? እኔ መሞት የማይገባኝ ምን ሆኜ ነበር? ሞቼ ነበርኩ። ሞቼ ነበርኩ። አንድ ሁለተኛ ነገር ደግሞ ችግር የለውም። የሞት ራሱ እና የሲኦል መክፈቻ ማን እጅ ነው ያለው? እኔ እጅ ነው ያለው። ልክ ሲገሉ እኔ ሳስነሳ ቀላል ነው ነገሩ። እዚህ ነው ማርያም ቤት ሲሄድ ጌታ ሆይ አውቃለሁ በመጨረሻ ጊዜ ወንድሜ እንደሚነሳ አምናለሁ። No no no፣ እኔ እዚህ ጋር የቆምኩት ትንሣኤና ምንድን ነኝ? ህይወት ነኝ። ማስነሳና ህይወት የምሰጥ ነኝ። እኔ ራሴ ትንሣኤ ነኝ፣ እኔ ራሴ ህይወት ነኝ ብሎ አላት። እና ለምንድን ነው አትፍሩ የሚለው እስከ ሞት ድረስ ታመኑ የሚለው? የሞትና የሲኦል ቁልፍ ማን እጅ ነው? እርሱ። ለምሳሌ አንድ ገጽ ግለጡ። ሰምርኔስ ምንድን ነው የተባለው? ቁጥር 8 በሰምርኔስ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ምዕራፍ 2 ማለት ነው። ሞቶ የነበረውና ሕያውም የሆነው ፊተኛውና መጨረሻው እንዲህ ይላል። ሞቶ የነበረው ቀጥሎሳ ሕያው የሆነው ፊተኛውና መጨረሻ። ለምንድን ነው እንደዚህ ያላቸው? ቁጥር 10 መጨረሻው መስመር ቁጥር 10 እስከ ሞት ድረስ የታመንክ ሁን ለማለት። እስከ ሞት ድረስ ምን ሁኑ? ታመኑ። ለምን? እኔ ራሴ ሞቼ ነበር፣ ቀጥሎስ ሕያው ሆኛለሁ እያለ። የቅድሙ ንባብ ላይ ግን አንድ ነገር እግረ መንገድ እኒ ቁጥር 18 ላይ ራእይ 1 ማለት ነው። ምንድን ነው የሚለው? እሺ ከድርብ ሰረዙ ሞቼም ነበርኩ አይደል? ነበርኩ past tense ነው አይደል? የሆነ ሰዓት ላይ ምን ሆኜ ነበር? ሞቼ ነበርኩ። ሞቼ ነበርኩ። እዚህ ጋር ሞቼ ነበርኩ። ቀጥሎስ ነገር ግን ምን ነኝ? መቼ? ከዚያ በኋላ ነው እስከ ዘላለም? ግን የሚገርም ነገር ነው የሚለው እዚህ ጋር ሞቼ ነበር፣ እኔ ግን ከዚህኛው ዘላለም እስከዚህኛው ዘላለም ምንድን ነኝ? ሕያው ነኝ። ምክንያቱም ሰዎቹ የእናንተ አምላክ ሲሞት ዓለምን ማን ያስተዳደረው 3 ቀን ይሉናል አይደል? Okay፣ ኢየሱስ ሞቶ ነበር፣ ግን ሞቶም ከዘላለም እስከ ዘላለም ምን ነበር? ያው ነበር። በስጋ ምን ሆነ እንላለን? ሞተ። በስጋው ሞቷል። ኢየሱስ ግን ሞቷል? አቤት፣ በስጋ ሞቷል። ኢየሱስ በስጋ ሞቷል። ግን ከህልውና ተሰናበተ? አልተሰናበተም። ከዘላለም እስከ ዘላለም ድረስ ግን ምን ነበር? ሕያው ነበረ። ባጭሩ በአሁኑ ክፍል ላይ አራተኛው ነጥብ ነው እያየን ያለ ነው። ሞትን ለምን ይጠቀምበታል እግዚአብሔር? የእምነታችን መጨረሻ ፍጻሜ ወይም እስከምን ድረስ መታመናችንን ለማየት የሚጠቀምበት ነው፣ መፈተኛ ነው። ስለዚህ ጌታን ስናምን እስከምን ድረስ ለመታመን ነው ማለት ነው። እስከምን ድረስ መሄድ ይጠይቃል? እስከ ሞት። አሁን ሰላም ነው፣ አየሩ ሰላም ነው። ግን የሆነ ሰው መጥቶ እዚህ ጋር የሆነ ሹል ነገር እዚህ ጋር ይዞ ወይ ኢየሱስ ጌታ ነው ትላለህ ዛሬ፣ ወይ ደግሞ እንትና ያድናል ትላለህ ብሎ ሲል ያኔ ማለት እስከምን ድረስ መታመን? እስከ ሞት። ምን ነካ? ምክንያቱም አንተ አሁን በአንተ ቤት ገለኸኛል፣ ግን የሞት ራሱ ቁልፍ ማን ጋር ነው ያለው? ኢየሱስ ጋር ነው ያለው። የሲኦልም ቁልፍ ኢየሱስ ጋር ነው ያለው እና የቀረውን ስራ መፈጸም ትችላለህ። አንተም ባህሪያችሁ ነው፣ እኛም ባህሪያችን ነው ብለህ ትሰጣለህ። ያኔ ማለት የሚፈተሸው እንጂ አሁን በሀገር ሰላም አይደለም። በሀገር ሰላም ጊዜ ሁሉም ብሏል ደረጀ ዘማሪ ምንድነው የሚለው? አንድ መዝሙር ነበር ምን ነበር አንድ መዝሙር? ዘማሪው ደብተሩን ጉያው ይሸጉጣል፣ ሰባኪው ከመድረክ ምናምን የሚል አንድ መዝሙር ነበር የድሮ። መከራ ሳይበዛ ሁሉም ክርስቲያን ነው ምናምን። አዎ ዜማው ነው የጠፋኝ። መከራ ሳይመጣ ሁሉም ክርስቲያን እንደዚህ ነው። እንደዛ ነገር አለ እና እንደዛ እንዳይሆን ማለት ነው። Anyhow ግን እስከ ሞትም መታመን በእኛ ኃይል የሚሆን አይደለም፣ በእግዚአብሔር ጸጋ ነው፣ ይቻላል። አሜን። ሐዋርያት ሥራ 21:13 ላይ፣ ሐዋርያት ሥራ 21:13፣ 21:13 ይገርማቸዋል። ጳውሎስ እስከምን ድረስ ለመታመን ወሰነ። አንዳንድ ክርስቲያኖች ጳውሎስ ወደ ኢየሩሳሌም ከሄደ እንደሚገደል ስለሚያውቁ፣ እንደሚሞት ስለሚያውቁ በጭራሽ ጳውሎስ አትሄድም አይሆንብህም አሉ። አትሄድም። ምክንያቱም እንደሄድክ ምን እንደሚገጥም እናውቃለን። ቀጥታ ፈተና፣ ትታሰራለህ፣ ትደበደባለህ፣ ወይ ወደ ሮም ቄሳር ሊልኩ ይችላሉ፣ ወይ ወዘተ ወዘተ ወዘተ። ምዕራፍ 21 ቁጥር 13 አንድ ነቢይ መጣ። እዛ ፊልጶስ ወንጌላዊው ፊልጶስ ቤት ቁጭ ብሎ እያለ ነቢዩ መጣ። አጋቦስ ማለት ነው። ያ ረሃብ እንደሚመጣ ትንቢት የተናገረው። ቁጥር 10 ላይ አያሌ ቀንም ተቀምጠን ሳለ ነቢይ የነበረ አጋቦስ የሚሉት አንድ ሰው ከይሁዳ ወረደ። ወደኛ መጣና የጳውሎስን መታጠቂያ ወስዶ የገዛ እጁና እግሩን አስሮ እንዲሁ አለ። ሲናገር እጁና እግሩን ካሰረው መንፈስ ቅዱስ ይህ መታጠቂያ ያለውን ሰው ጳውሎስን ማለት ነው፣ አይሁድ በኢየሩሳሌም እንደዚህ ያስሩታል፣ በአሕዛብም እጅ አሳልፈው ይሰጡታል ይላል አለ። ይህንም በሰማን ጊዜ እኛም በዚያ የመኖሩን ወይም የሚኖሩትም ወይም ወደ ኢየሩሳሌም እንዳይወጣ ለመንነው። መንፈስ ቅዱስ ምን ብሏል? የዚህን መታጠቂያ ባለቤት አይሁድ እንደዚህ አድርገው ያስሩታል ይላል። እኛ በዚያ የሚኖሩትም ወደ ኢየሩሳሌም እንዳይወጣ ምን አደረግን? ለመንነው። ጳውሎስ ግን መልሶ እያለቀሳችሁ ልቤንም እየሰበራችሁ ምን ማድረጋችሁ ነው? ምን የሆናችሁ ነው እንዲህ እያለቀሳችሁ ልቤን የምትሰብሩት? ምክንያቱም ምን ይሉታል ሲባል እንዲህ ያስሩታል ሲባል እንዳትሄድ እባክህ አሉት። ምክንያቱም በአዲስ ኪዳን እግዚአብሔር ወደ ሞት እንዳትደርስ የሚጠብቅ ብቻ አይደለም፣ እነርሱ በዛ ደረጃ ላይ ናቸው ያሉት። ወደ ሞት እንዳትደርስ ብቻ የሚጠብቅ አይደለም፣ ይጠብቃል። አዎ ብዙ ጊዜ ጠብቆ ነው። ግን እስከ ሞት ድረስ ሂድ የሚል ነው የአዲስ ኪዳኑ አምላክ፣ የአዲስ ኪዳኑ መገለጥ ምንድን የሚለው? ይህን በሰማን ጊዜ እኛም በዚያ የሚኖሩት ወደ ኢየሩሳሌም እንዳይወጣ ለመነው። ጳውሎስ ግን መልሶ ያለቀሳችሁ ልቤን የሰበራችሁ ምን ማድረጋችሁ ነው? እኔ ስለ ጌታ ስለ ኢየሱስ ስም በኢየሩሳሌም ለመሞት እንኳ ተሰናድቻለሁ እንጂ ለእስራት ብቻ አይደለም አለ። እኔ already ተሰናድቻለሁ። Already የተሰናዳ ነገር ነኝ። በየትኛውም አይነት አገዳደል ሲገድሉኝ ለመሞት already ተሰናድቼ ነው ይሄን ያህል ዘመን ያለው። ምክንያቱም ክርስትና እስከምን ድረስ በመታመን የምንፈተንበት እስከ ሞት። ሞት ለክርስቲያን በአራተኛ ደረጃ እንደ ዓለማን የኃጢአት ያመጣብን ምናምን አትበሉ። ኃጢአታችንን ማን ወስዷል? ኢየሱስ ወስዷል። ለእኛ ምንድን ነው? በክርስቶስ ስም ምክንያት የምንፈተንበት ትልቁ የፈተናችን ቦታ ሞት። ለመሞት እንኳ ተሰናድቻለሁ እንጂ ለእስራት ብቻ አይደለም። ምክርን ሊቀበል እምቢ ባለ ጊዜ ምንን ሊቀበል? ይሄን የመሰለ ቆንጆ ምክር አይገርም? በእናታችሁ ይገድሉሃል እኮ ያስሯል እኮ ሲሉት ምን አለ? እምቢ አለ። ምክርን ሊቀበል እምቢ ባለ ጊዜ የጌታ ፈቃድ ይሁን ብለን ዝም አለ። እቺ ጥቅስ በየቤቱ አለች ግድግዳ ላይ። ግን ጥቅሷ ለዚህ ያለኝ ጻፍ እስከ ሞት ለሚለው አይደለም። የሆነ ነገር አስበን አልተሳካም፣ ጥቅሷን ለጠፍን። የጌታ ፈቃድ ይሁን ብለን ዝም አለን። ሐዋርያት ሥራ 21 ቁጥር 10። መጽሐፉ የሚለው ግን እስከ ምን ድረስ ለመሄድ ነው? አንድ ሰው በጌታ ጉዳይ ከወሰነ ምን እንላለን? የጌታ ፈቃድ ይሁን፣ የጌታ ፈቃድ ይሁን። እናያለን፣ ግራ ቀኙ እናያለን፣ እንጸልያለን፣ እናጠናለን። አንድ ወንድማችን እኔ በቃ ስራ መስራት አልፈልግም፣ ጌታን ማገልገል መፈለግ ውስጤ በጣም ሞልቷል ሲል እንጸልያለን፣ ግራ ቀኙን እናያለን፣ ሐሳቦችን እናመላልሳለን። ከዛ መጨረሻ ላይ እንዲህ እንደወሰነ በመንፈስ ቅዱስ እናረጋግጥ ምን እንላለን? እንግዲህ የጌታ ፈቃድ ይሆን ግባበት ይባላል። እንደዚህ እሺ፣ ሐዋርያት ሥራ ምዕራፍ 25 ቁጥር 11 25 11 ጳውሎስ ሲከሰስ በሞት እንዲቀጣ ከሳሾቹ እሱን ለመርታት ብዙ ነገር ሲሉ ጳውሎስ ምን አለ? ላለመሞት ግብግብና እሰጥ አገባ ውስጥ አልገባም። ምን አለ? ቁጥር 10 እንጀምረው። ጳውሎስ ግን እፋረድበት ዘንድ በሚገባኝ በቄሳር ፍርድ ወንበር ፊት ቆሜአለሁ። አንተው ደግሞ ፈጽመህ እንደምታውቅ አይሁድን ምንም አልበደልኩም። እንግዲህ በድዬ ወይም ሞት የሚገባውን ነገር አድርጌ እንደሆነ ከሞት ልዳን አልልም። ከምን ልዳን አልልም? ከሞት ልዳን አልልም። የሰበኩ ነው። ይሄ ነገር ሞት ይገባዋል የምትሉ ከሆነ እኔ ከሞት ልዳን አልልም። እንኳን እንደፈለጋችሁ አድርጋችሁ አሁን አሰናብቱ፣ ዝግጁ ነኝ። ምን አይነት ሰው ነው? ምዕራፍ 20 ቁጥር 24 ወደኋላ ምዕራፍ 20 ቁጥር 24 አብረን እናጥና። መጽሐፋችሁን ያዙ። ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም ምንድን ነው የተቀበለው አገልግሎት? እርሱም የእግዚአብሔርን ጸጋ ወንጌልን መመስከር። አሜን
አሜን።
እንድገመው። ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት ይሁ ከራሱ ከኢየሱስ ስትቀበሉ ሳትወዱ በግዱ የምትሰብኩት አንድ አይነት ነገር ነው። እሱም የጸጋ ወንጌል ይባላል።
አሜን።
ከሆነ ነገር ስትቀበሉ ነው ያንን የሚመስል ነገር የምትሰብኩት። ለምንድን ነው ዳዊት ጸጋ ጸጋ ይላል የሚባለው? ከማንም ስላልተቀበልኩ። የበላይ የለኝ፣ ያስተማረኝ የለ፣ ያሰለጠነኝ የለ። 15 ዓመት ሙሉ ወደ 15 ዓመት ገደማ አንድም ሰው እንዲና እንዲህ ብሎ አቅጣጫ ያሳየኝ። ከራሱ ከእግዚአብሔር ስትማር ሳትወድ በግድ ንጹህ ነገር ትይዛለህ። ከሆነ ነገር ከዚህ ለክፈ፣ ከዛ ለኩፈ፣ ከዛ ነክተ፣ ከዛ እንትን ብለህ በጣም ተነካክተ መዓት መዓት የሆነ ማይጨበጥ ማይደሰስ ነገር ይዘህ ነው ቁጭ የምትለው። ግን ምንድን ነው የሚለው መጽሐፉ? ምዕራፍ 20 ቁጥር 24 ላይ ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። አሜን።
አሜን።
ስለ ክርስቶስ እና ስለ ቃሉ ነፍሳችንን በእኛ ዘንድ ምን እንደሌላት፣ ክብር እንደሌላት አድርገን እንቆጥራለን። እንደማትከብር፣ ብርቅ እንዳይደለች አድርገን እናጣታለን፣ እናገኛታለን። ባለፈው አይተናል አይደለ? አንድ ትምህርት ምን የሚል ትምህርት ነው? Paradox። ጌታ ይባርካችሁ ይጠቀምባችሁ። Paradox ላይ ስናይታችኋል። Okay፣ እያጣናት ነው እያገኘናት? Okay፣ ነፍሱን ሊያገኛት የሚፈልግ ሰው ምን ይበላል? ነፍሱን ያጥፋት ነው የሚለው ንባቡ። አንደኛው ቦታ ይጥላ፣ አንደኛው ቦታ በቃ። እግዚአብሔር ይመስገን። ነፍሳችንን በእግዚአብሔር ምክንያት ስትጠፋ እናገኛታለን። ነፍሳችንን በእግዚአብሔር ምክንያት እንዳትጠፋ ስንጠብቃት እናጣታለን። አይገርምም? ነፍሱን የሚጠብቅ ያጣታል። ምን አይነት ጨዋታ ነው? ቆይ ጠብቆ የያዘ እንዴት ያጣል? ቀርቅሮ ቆልፎ በሰረገላ ከርችሞ ያስቀመጠ እንዴት ይጠፋበት? እግዚአብሔር እንዲህ ክርችም አድርጋችሁ ዙሪያውን በሰረገላ ምናምን ምናምን ስታረጉ ትጠፋለች። ዝም ብላችሁ ልቅቅ አድርጋችሁ ሜዳ ላይ ስትበትኗት ታገኟታላችሁ። እንደዚህ አለ የህይወት ሚስጥር እንደዛ። ለዚህ ነው ሰዎች ህይወታቸውን ሊያገኙ ሲሞክሩ ያጡ። እኛው በክርስቶስ ኢየሱስ ምክንያት ነፍሳችንን እንደማትረባ ነገር ስንቆጥራት ህይወት ሲበዛልን፣ ሞት እያሰጋን አፍንጫችን ስር ተቀምጦ እግዚአብሔር የህይወት ደጆችን ሲያሰፋልን፣ ጤናችን ሲጠበቅ፣ ሰላማችን ሲጠበቅ፣ ያላሰብናቸው በረከቶች ከፊታችን ሲቀመጡ፣ እኛ ግን እኮ እንደዛ አይደል። እኛ ልናጣ ስንወስን እሱ ሲያበዛ። ምክንያቱም የተስፋን ቃል የሰጠው ምንድን ነው? ይባላል። ጓደኞቼን አውቃለሁ፣ ህይወታቸውን ሊያገኙ ህይወታቸውን ሊያጠሩ በጣም በጥረት በማጭበርበር ይሁን በወንጀል ይሁን በማስመሰል ይሁን በጥረት ይሁን የሆነች ህይወታቸው አቅጣጫ የሆነች ነገር ስትሰናከል ምርር ብስጭት እያሉ ህይወታቸውን እንዴት እያጡ እንደሆነ አያለሁ። ህይወታቸውን አላገኟት። የሆነ ምን ታግለውና የሆነች ነገር ያገኛሉ። ህይወት መሆኑ ህይወት እንደሆነች ትርጉም ሁሉ አጥተው ከያዙት በኋላ ደግሞ ሆነ ነገር የለም፣ ባዶ ነው። እኛ ዘና ብለን ወጣ ገባ እያልን ምንም ሳንጨናነቅ ምንም ጓደኛ ሳናበዛ አጀብ ሳናበዛ ሰልፈኛ ሳናበዛ እግዚአብሔርን በመምሰል ብቻ ህይወት ይትረፈረፋል። የሚገርም ነገር የሚገርም እግዚአብሔር ታማኝ ስለሆነ ጳውሎስ ይህንን ይላል። እንግዲህ ነፍሴ በእኔ ዘንድ እንደማትረባ ቆጥራታለሁ። አንድ የታወቀ ጥቅስ አለው ፊልጵስዩስ 1:20 በደጋግመን ስለምናየውም ወደዛው እንመለሳለን። ፊልጵስዩስ 1:20 አዎ ይህ ናፍቆቴ ነው ከሚለው ጀምርልኝ ከደረብ ሰረዞ።
ይህ ናፍቆቴ ተስፋዬም ነውና በአንድ ነገር እንኳን አላፍርም። ነገር ግን በሕይወት ብኖር ወይም ብሞት ክርስቶስ
ናፍቆቴም እንደምትናፍቁት ተስፋዬ ምን ናፍቆቴ ተስፋዬ። Okay፣ በዚህ እንደውም መዝሙር ሰው ናፍቆቴ ተስፋዬም ነውና በአንድ ነገር እንኳን አላፍርም፣ ነገር ግን በሕይወት ብኖር ወይም ብሞት ክርስቶስ በግልጥነት ሁሉ እንደ ወትሮ አሁን ደግሞ በስጋ ይከብራል። ይኸውላችሁ በሕይወት ብኖር ማን እየከበረ ነው? ኢየሱስ። የሚገርማችሁ ብሞትም ልክ እንደ ወትሮ ሁሉ አሁንም በስጋ ምን ይሆናል? ይከብራል። ክርስቲያን በስጋ ሲኖር ማን ይከብራል? ክርስቲያን ሲሞት ማን ይከብራል? አቤት ኢየሱስ ይከብራል። እንደ የትኛው? እንደ ወትሮ በሕይወት እንደነበረበት ዘመን ምን ይሆናል? ጌታ ይከብራል። ጌታ ይከብራል። አሁን እየኖርን ነው አይደል? እየኖርን እየወጣን እየገባን ነው። ለማን ክብር? ለኢየሱስ ክብር እየወጣን እየገባን ነው። Okay፣ ብናንቀላፋስ? አቤት አቤት አሁን እድሜ ሳንጠግብ አይገድለንም የሆነ እግዚአብሔር የሆነ ፈቃዱ ካይደለ በስተቀር፣ ግን እንደው ትን ብሎን ብንሞትስ? ይሄንንም እናውራ። ማን ይከብራል? እንደ መቼው እንደ ወትሮ በሕይወት እንደነበርንበት ዘመን ማን ይከብራል? ጌታ ይከብራል። ጌታ ይመስገን። ክርስቲያን እጁን ኪሱ ከቶ ሲዞር ማን ይከብራል? ጌታ። ክርስቲያን የሳጥን ኪሱ ሲገባስ ማን ይከብራል? ጌታ ይከብራል። በሁለቱም ጊዜ ማን ከብሯል? የሆነ ሳጥን ሲወጣ፣ የክርስቲያን አስከሬን ሲወጣ ጌታ ክብሩ ይጎድልበታል ወይስ ለክብሩ በክብር ያየዋል? ለክብሩ ያየዋል አይደለ? እንደ መቼው ጊዜ እንደ ወትሮ ያው ቆመህም ስትሄድ ዛሬም እንዲህ በፊት በሁለት እግር ዛሬ በስምንት እግሮች አራት ሰዎች ተሸክሞ ስትሄድ በሁለቱም ጊዜ ለማን ክብር ይላል? እንደ የትኛው ጊዜ? ያው በሁለት እግር ስትሄድ እንደነበረው ነው የአሁኑን ክብር። ስለዚህ በክርስቲያን አስከሬን ፊት የሚሰበክ የሚዘመር መዝሙር ጌታ የሚከብርበት መዝሙር እንጂ ለምን ይሄ ሆነ ጌታው ምናምን ብለን እናዜማለን? አናዜምም። አናዜምም። የነጮች መዝሙር አለ፣ Caught Up የሚባል መዝሙር አላቸው፣ ስለመሄድ ማለት ነው። እና ዘማሪዋ ገና ስትጀምር ወይ አንድ ቀን ወይ እንትን አሰማቸዋለሁ። ሲጀመር ሁሌ ሰው ሲሞት ምናምን የሚዘምሩት ነው። ራሱ እንትኑ rhythm ኡ ራሱ ለቅሶ ላይ የሚዘመር አይመስልም። ያለ ነው የሚዘምረው። ከዛ ምን ትላለች? በዚህ ሲኦል በሆነ ምድር ላይ መኖር የምትፈልጉ በዚህ ሲኦል ውስጥ ኑሩ፣ እኔ ግን መሄድ እፈልጋለሁ ምናምን ብላ ነው የምትጀምረው። ሲኦል በሆነ ኑሮ ውስጥ መኖር ወይም እሷ the living hell ትለዋለች። ህይወት ያለው ሲኦል ውስጥ ከመኖር የምትፈልጉ ቀጥሉ በዛው፣ እኔ ግን መሄድ እፈልጋለሁ ነው ስትጀምር ነው። ከዛ በቃ እሄዳለሁ ነው፣ በቃ እሄዳለሁ በዛ ምናምን ይታየኛል ምናምን ኡፍ። ምክንያቱም ክርስቲያን ሲሞትም በሞቱ እንደ ወትሮ ሁሉ ጌታ ምን ይሆናል? ይከብራል። ቀጥሎ ምን ይላል?
ለእኔ ሕይወት ክርስቶስ፣
ለኔ ህይወት ክርስቶስ ሞትም ምንድን ነው?
ክርስቶስ ሞትም ጥቅም ነው።
Okay፣ ህይወት የሚለው life አይደለም፣ to live ነው በእንግሊዝኛው አይደለም። Life is Christ የሚል አይደለም። ወይም ለኔ ክርስቶስ to me life is አይደለም፣ to me to live is Christ። To live ምን ማለት ነው? ህይወት ነው መኖር። መኖር ለኔ ማን ነው? ወይም የምኖረው ለማን ነው? To live መኖር፣ በእኛ ህይወት በህይወት መኖር ማለት ነው። በህይወት መኖር ለኔ ማን ነው? ወይም መኖር ማን ነው? ለኔ ክርስቶስ። መኖርበት ምክንያት ማን ነው? ክርስቶስ ነው። እሺ ሞትስ ምንድን ነው? Okay፣ መኖር ማለት ለኔ ማን ነው? ክርስቶስ። ሞት ማለት ለኔ ምንድን ነው? ጥቅም። Okay፣ መኖር ለኛ ምንድን ነው? ክርስቶስ ነው። ብንኖር ለማን ማለት ነው? ለክርስቶስ። መሞት ለኛ ምንድን ነው? ጥቅም። Okay፣ ግን ሰዎችን ያላመኑ ሰዎችን መኖር ለነሱ ምንድን ነው? መኖር ለነሱ መብላት፣ መጠጣት፣ መጨፈር ለነሱ መኖር ወይም ህይወት ምንድን ነው ሲባል በመጀመሪያ ለነሱ ህይወት ሴት ነች፣ ጾታዋ ሴት ነው። ህይወት ማለት እንዲህ ነች። ህይወት እንዲህ ነች። ህይወት እንዲህ ነች። ጾታዋ እነሱ ጋር ምንድን ነች? ሴት ነች። እኛ ጋር ህይወት ጾታው ምንድን ነው? ወንድ ነው። ጌታ ይመስገን። እኛ ጋር ህይወት እንዲህ ነች አለ። ጠዋት እየጸለይኩ ነው መንፈስ ቅዱስ ቤት ውስጥ እያሰብኩኝ ህይወት ጾታዋ ሴት፣ በእውነት እኮ ነው የምላችሁ። አሁን አመጣል። ለኛ ህይወት እንዲህ ነች እንዲህ ነች አንልም። መጀመሪያ ጾታዋ ላይ እንነጋገር። ጌታ ይመስገን። ዮሐንስ 1 ቁጥር 1 ምንድን ነው የሚለው? በመጀመሪያ ቃል ነበር፣ ቃል በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ዘንድ ነበረ። በመጀመሪያ በእግዚአብሔር ዘንድ ነበረ፣ በእርሱ ዘንድ ህይወት ነበረች። በእርሱ ዘንድ ህይወት ነበረች፣ ህይወትም የሰው ብርሃን ነበረች። ህይወትም ተገለጠች፣ ተገለጠ። ምንድን ነው? ህይወትም ተገለጠ። እግዚአብሔር ይመስገን። ተገለጠና ምን አለ? እኔ ህይወት እኔ ነኝ። እግዚአብሔር ይመስገን። ህይወት እኔ ነኝ። ሰዎች አንቺ ምናምን ሲሏት የነበረችው ማን ነኝ? እኔ ነኝ።
ሕይወትም ተገለጠ። እግዚአብሔር ይመስገን። ወደዚህ ስንመለስ ለኛ እንግዲህ ሕይወት መኖር ማን ነው አለን? ክርስቶስ። ላላመኑ ሰዎችስ ለምንድን ሞት ጥቅማቸው ማይሆነው ለነሱ? ለኛ ሕይወት ክርስቶስ ስለሆነ ሞት ጥቅም ሆኗል። ለነሱ ሕይወት ያው ባጭሩ ራሳቸው ናቸው ማለት ለራሳቸው ለመብላት፣ ለመጠጣት፣ ለማግባት፣ ለመውለድ፣ ለማርጀት፣ አንቱ ለመባል፣ ከዛ ወደ መቃብር ለመውረድ። ከጥንት ጀምሮ ሰው የኖረበትን መንገድ ኖሮ ማለፍ ነው የሚፈልጉት። ከጥንት ጀምሮ ይኸው ከአዳም ፍጥረት ጀምሮ ሰው ሁሉ የሚኖረው ኑሮ አንድ አይነት ያድጋል። ሰፈር ውስጥ እንደ የእንትኑ ሆኖ ያድጋል። አንዳንዱ ጉልቤ ሆኖ ያድጋል። ተደባዳቢ ሆኖ ያድጋል። በራሱ ነው የሚያድገው። ከዛ በኋላ ወጣት ይሆናል። ከዛ ያገባል። ከዛ ከማንም በላይ ለመኖር ይሞክራል፣ ይታትራል። ሲታትር እድሜው 50 ይደርሳል። ጡረታ ይወጣል። ከዛ ወዲያው እድሜው ይጠናቀቃል። ጡረታ ከወጣ በኋላ ወደ መቃብር ቶሎ ይፈጥናል። 60 ዓመት ይሆናል። ጋሽ ከሌ ሞት ይባላል። ለቅሶ አንድ 3 ቀን ይለቀሳል። ቤቱ ይነሳል፣ ሳር ይጠረጋል፣ ድንኳን ይነሳል። አሁንም ሌላኛው ባች እንዲሁ እያለ እየቀጠለ ይኸው እዚህ ደርሷል። ያንን ህይወት ነው ሁሉም ሰው ኖሮ። አሁን አብዛኛው ሰው እስቲ ግቢ ሂዱና የሚማረውን ተማሪው ለምን ይማር እንዲህ ለፍቼ ከዛ ምን እላለሁ? ስራ ይዛለሁ፣ ከዛስ እንዲህ አደርጋለሁ፣ ከዚያስ እገባለሁ፣ ከዚያስ ወልዳለሁ፣ ከዚያስ አረጃለሁ፣ ከዚያስ ያው ከዚያማ እሞታለሁ። ማን የኖረውን ነው የሚደግመው? አያቶቹ አኗኗሩ ነው የሚለያይ። ድሮ እነሱ በበሬ እያረሱ እሱ ዛሬ መኪና እየነዳ ሊሆን ይችላል። አኗኗሩ ይለያያል እንጂ ማን ነው የሚኖርበት ሁናቴ ይለያያል እንጂ የአኗኗሩ ሳይክል አንድ አይነት አንድ አይነት መወለድ ማደግ መሞት። ክርስቲያን እንዲህ አይደለም። እግዚአብሔር ይመስገን። በዚህ በተለቻ ዓለም ላይ አዲስ አይነት አኗኗር ነው ጌታ የሰጠን። በታከተ አንድ አይነት ሳይክል ከሆነ ነገር አወጣ። እግዚአብሔር ይመስገን አወጣ አወጣ። አባቶቻችን ማአት መቶ ሺህ ማአት ሚሊዮን አባቶቻችን ተመሳሳይ አንቱ መባል ምናምን ምናምን እንደዚህ አንድም ቀን ተንበርክከው ጸልየው አያውቁም። ሁሉ የጸሎት መጽሐፍ እንደያዙ እንዳገላበጡ የሰኞ ማክሰኞ እንዳሉ መጽሐፉ የጠፋ ቀን እነሱም ያቆማል መጽሐፉ እስኪገኝ እንዲሁ ቱቱ ብለው እጃቸውን ቀባቸው በሰላም አውለኝ ብለው ይላሉ። ያን አይነት ሳይክል እግዚአብሔር ከኛ አንስቶ አሁን እጃችንን ኪሰን ከተን ቆጭ ላይ ሃሌሉያ እግዚአብሔር thank you Jesus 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 Jesus። የኔ አያት የኔ ቅድመ አያት የትኛውም generation ያንን አላረገም። እግዚአብሔር ይመስገን ከዛ cycle ወጥተናል። አሁን ለኛ ህይወት መኖር ማን ነው? ክርስቶስ ነው። እግዚአብሔር ይመስገን። ቡቲክ ስንገባ ልንገዛ ስንል ማን አብሯል? ክርስቶስ። ማን ትዝ ይለናል? ክርስቶስ። ምንገዛውን እንኳን በማን ተጽዕኖ ስር ሆነን ነው የምንገዛ? በክርስቶስ። ያወጣና ሲያየኝ ወጣት መስየው ያወጣና የሆነ የተዥጎረጎረ ልብስ እላዩ ላይ በዚህ ጽሁፍ በዚህ ዞሮ ምናምን ያለበት ጽሁፍ ያንዳን ይሄን አትፈልግ ሲል እሱን ተው መልስ፣ አይ እንደሱ ያን ነገር ምንድነው ታዲያ ምናምን ብሎ የሆነ በዚህ የተንጠለጠለ በዚህ ኪሱ የበዛ የሆነ ሱሪ ይሄሳ ይላል። ቆይ እኔ አሁን ፋራ ሆኜ ነው ወይስ ህይወት ክርስቶስ ስለሆነ? እግዚአብሔር ይመስገን። ምን በላው ምን ጠጣው ምን ለብሰው እኛ አይደለንም። እኔ ሕያው ሆኜ አልኖርም፣ ክርስቶስ በእኔ ይኖራል። ምክንያቱም ክርስቶስ ይህ አይነት ልብስ አይጥመውም እንጂ ዳዊት ሳይጥመው ቀርቶ ነው። ዳዊት ከሌላው ትውልድ የሚለይበት የራሱ ተፈጥሯዊ ነገር አለው የለውም። በጌታ ስንሆን ግን እግዚአብሔር ከዛሬ ጀምሮ ለእናንተ መኖር ክርስቶስ ነው አለ። ስለዚህ ቡቲክ ስንገባ አመራረጥ ላይ ተጠንቅቀን የሆነች ነገር ልናመርስ ጌታ ይኸው ያደርግልናል። አንተ ፋራ ነህ ይሄንን ምናምን የምታደርገው ጌታ እዚህ እኮ ጅማ ላይ አራዶች ናቸው የሚያደርጉት። ይሄማ ፋራዎች ናቸው የሚያደርጉት። በዚህ ከተማ ቁጥር አንድ አራዳ አንተ ነህ፣ ከአንተ የመጣ አራዳ ተገኘ እንዴ ብሎ ይነግራል። አይደለም ይነግራል። ከዛ ከዛ ብለህ በመረጥካት ያቺ ቅልብጭ ነጻ ባለች ነገር ህዝብ ነገር ትችል proud ታደርጋለህ። የሆነ ሰው ያን ቡትቶ ነገር ያን የተንጀላጀለ ነገር እሱ ይዞ ከፋራነት አይወጣም ትላለህ። እሱ ግን ምንድን ነኝ ብሎ ነበር የሚሄደው አራዳ ነኝ ብሎ እግሩን ከበት አድርጎ ምናምን ሲሄድ አንተ ሲያሳዝን ሰው ሁሉ መቼ ነው ፋራ ሆኖ አለቀ እኮ የጅማ ህዝብ እያልክ ትሄዳለህ። ይሄንን ጥበብ የገለጠልን አብ ነው። አሜን።
እሺ፣ ስለኛና ስለ ሌሎች ሞት፣ ይሄ አራቱ የሞት ስለ ሞት ስናስብ የምናስባቸው ነጥቦች ናቸው። ስለኛ ሞት ምን እናስብ? በመጀመሪያ ስለ ሞት ምን እናስብ? መጀመሪያ ስለኛ፣ ስለ ክርስቲያኖች የግል ሞት፣ ስለኛ ሞት personal፣ ስለኛ ስለ ራሳችን ሞት ምን እናስብ? ስለኛ ሞት ይገርማችሁ መጋቢ ማነው ፓስተር ዳዊት ታውቋቸዋል፣ ታውቁታላችሁ አይደል? የምንወደው ወንድማችን እና አንድ ከስብከት ነበሩ የዛሬ 5 ዓመት ምናምን የሰበከው በዛ ጉዳይ አሁን ይሄን ዜማ ስሰማ ነው። እና በዛ ጉዳይ ባለፈው አዲስ አበባ ላይ አገልግሎት ሲሄድ መንገድ ሁሉ ፖስተር በፖስተር ሆነ። እና የእነሱ አንድ መምህር የሚባለው እንደኔ አይነት ወጣቶች ብዙ ናቸው እዛ መምህር የሚባሉ እና ለፓስተር ዳዊት ምላሽ የሚሆን ፕሮቴስታንታዊ ተሐድሶ ማን ፕሮቴስታንታዊ ጅሃድ በእንደዚህ ቤተክርስቲያን ላይ በእኛ ቤተክርስቲያን ላይ የሚል ጥጥቦ የሆነ ቀሚስ ያደርግ ምናምን ነውና ምላሽ ብሎ ለሱቁ ከ5 ዓመት በፊት የሰበከው ብሎ ካሴት ያው እንደዛ አይነት ቢዝነስ አለ። በጣም ተቸበቸበ። እንደዚህ አሁን እንደዛ ነው የጀመሩት። ምላሽ ትልና ሰራለ አንድ ጊዜ 200,000 ኮፒ በ25 ብር አባዛው በአንድ ጊዜ በቃ ትልቅ FSR ገዝተህ ሁለተኛ ጥምቀት አርማቴ ምንም አትሄድ። በቃ ተቀበል። እንደዚህ ነው ጓደኞቼ ስለማውቃቸው ነው ጓደኞቼ እና ወጣ። የሚገርማችሁ ነገር ያንን ያነበበ ሌላ የሱ ቢጤ ደግሞ መምህር አስፋው ይባላል እና የሱ ቢጤ ሄደ ይህንን ፓስተር ላይ የሚባለው ሰውዬ ላነጋግረው እፈልጋለሁ ናም ብሎ ሄዶ ጌታን ተቀበለ። ወይ እግዚአብሔር እንዲህ ከነቀሚሱ ወጥቷል። Hot ሆኖ ነው እንግዲህ እንዴት እምነታችን ፎቶ ላይ ከነእምባው ወጣ ሲጸለይለት እንደተዝረከረከ ወይ ጀግናው ኢየሱስ ብዬ አሜን ምናምን ሲል እንደ ጳውሎስ እግዚአብሔር ይመስገን። ወይ ኢየሱስ ይገርማል። ለዚህ መዳን ያኛውን ነገር ሲያስፈልግ የዛሬ 5 ዓመት የተጣለ ካሴት ከየት እንደሆነ ጎርጉሮ ምላሽ። እግዚአብሔር ደግሞ ሌላ ሲያየ ግድ የለ አንተ ምላሽ ስትል ሌላ ሰው ከእናንተ ይመለሳል ብሎ ምን አይነት ጌታ! እኔ ሳይ በጣም የምፈራው እዚህ ጋር ነው የምፈራው ጌታ በጣም እዚህ ጋር መሆኑ ሲሰማኝ ነው የምፈራው። ይብስ ነበረ ማለት ነው። አዎ ጌታ በዚህ መልክ ባያገኘው የተማርካትን ትምህርት apply እያደረክ ነው አንተ። ጌታ ይመስገን። እሺ የግል ሞታችንን እንዴት እንይ? የግል ማለት ክርስቲያኖች አንዳችን ያንዳችንን አይደለም፣ የእያንዳንዳችን የግል ህይወታችንን እንዴት እንየው? አንተ የራስን ሞት እንዴት ታየዋለህ? አንቺ እንዴት የራስሽን ሞት? አሁን ሐኪም መጥቶ አጠጋችሁ ሆስፒታል ታማችሁ በጣም ዝም ብሎ አጠጋችሁ ቆሞ በእንግሊዝኛ ማውራት ቢጀምር እርስ በርሳቸው ብዙ ጊዜ ብለናል፣ ይገባቸዋል። አይተው ምናምን ካገላበጡ በኋላ ምናምን ብሎ ለማሰብ ቢጀምር በቃ መሞቴ ነው ሞቴ ነው ምን በእንግሊዝኛ okay ምን ይሰማችሁ? Okay ሐኪም እንደዛ አይነት ነገር ወይ ዘመዳችሁ ለብቻ ጠርቶ እስቲ ኑር ሰው ፈልጎታል ብሎ ዘመድን ወስዶ ለብቻ ወደ እናንተ እያለ ምን የሚሰማችሁ ምን ይሰማችሁ? እሱ ማለት ነው። አዎ ሃሌሉያ ጌታ ይባረክ። አሜን። እስቲ እንግሊዘኛ የያዛችሁ አውጡ። ሁለተኛ ቆሮንቶስ 5:8 እንግሊዘኛ የያዛችሁ 5:8 በአማርኛም አውጡ። Wow, thank you Jesus።
እንግሊዝኛውን አንብብልኝ።
We are confident.
We are Confident.
Confident. I say and would prefer to
We are confident, I say.
Would prefer to be away from the body and at home with the Lord.
Okay, we Prepare
Prefer
Prefer መምረጥ፣ እሺ።
To be away from the body.
Okay, we prefer to be away from the body and At home with the Lord.
at home with the Lord.
Yes. ከስጋችን ወጥተን የት መሆን እንፈልጋለን? እንግሊዝኛው
At home. At home with the Lord.
At home with the Lord. Okay, ቤት መሆን የት መሄድ? ወደ ቤት መሄድ። እግዚአብሔር ይመስገን። በዚያ ቤት ውስጥ ማን አለ? እዚያ ቤት ከዚህ ማህበረሰብ ወጥቼ እና ከቤት ቁጥር 233 ወጥቼ ልብ በጭቃ ምርግ ከተሰራ ወይ በጣውላ እንደኛ ቤት ወይ በአምቦ ድንጋይ ተከርክሞ ከተሰራ 200 ካሬ ምናምን ወይ እንደዚህ ወይ ቀበሌ ቤት፣ የኛ ቤት ቀበሌ ቤት። ከዛ ወጥቼ መቼ ነው የምወጣው ከሱ ቤት? ከዚህ ስወጣ okay፣ ወጥቼ የት ብሆን እንግሊዝኛው የሚለው at home with Christ, with the Lord. At home. Home ታውቃላችሁ ምንድን ነው? House ነው። House ነው ምንድን ነው? House ቤቱ ነው እንዳለ አይደለም? Home መኖሪያ ቤቱ ውስጡ house ኡ ይሄ house ነው። ውስጡ home ነው ስትኖሩበት። እዛ ውስጥ ማን አለ? ጌታ አለ። በእኛ ምንድን ነው የሚለው? በእኛ በደንብ አይገልጠው። ስለዚህ ክርስቲያን የመጀመሪያ ስለ ሞት ሲያስብ ስለ ራሱ ሞት ምንድን ነው የሚያስበው? ወዴት እሄዳለሁ? ወደ ቤት በል ወደ ቤት ልሂድ ባካችሁ ትላላችሁ አይደል? መሽቶብኛል፣ ወደ ልሂድ? ወደ ቤት። ወደ ቤት መሄድ በጣም ደስ ይላል አይደል? በተለይ ለሰነፍ ተማሪ ድሮ ትዝ ይላቸው አንደኛ ደረጃ ኪው ሲል ወደ ቤት ከነ ስሙ ጠርተነው ነው የምንሄደው እንጂ ቤት ብቻ አይደለም የምንሄደው፣ ስሙን ሁሉ ጠርተነው ምን ብለን ትዝ ይላቸው ወደ ቤት አስተማሪው ሁሉ ቆይ አልደረስኩም ሲል ወደ ቤት በቃ ቾኩን እያራገፈ እኛ ጥለነው ወጥተናል። ብቻ የመጨረሻዋን እንጠባበቃለን። ሰውየው አጽፉም እንዴ ሲል ደብተር እየከተተ ነው ያለ ጽፋል ሲል እሺ እናወጣለን። ዞር ሲል ምን እየተዘጋጀን ነው? ኪው ስትል ምን አለ? ዋል ያው እናንተ class ብቻ ነው ሁሉም class ትዝ ይላችኋል። Elementary ወዴት ወዴት? ስለዚህ ባልጋም ተኝተህ ይሁን በመኪናም ይሁን በትንታ ኪው ስትል ወደ ምን? ወደ ቤት፣ ወደ ቤት፣ ወደ ቤት። እንዴት ደስ ይላል! እንዴት ደስ ይላል! እንዴት ደስ ይላል! ወዴት ወዴት? ወደ ቤት። Okay፣ እኔ ጋር መጋዘኖች አሉ፣ የተለያዩ መጋዘኖች እና የሞቱ ክርስቲያኖችን ፎቶና እንትን ይላሉ ወይም ስማቸውን ጽፋሉ፣ ፎቶአቸውን እንኳን ባይኖር። ከዛ በኋላ ርዕሱ ምን ይላል? At home with the Lord፣ ከጌታ ጋር ወደ ቤት ወደ ማን ከጌታ ጋር ለመኖር ወደ ቤት ይሄዱ። ርዕሱ at home with the Lord። ከዛ ከስር ስማቸው ይዘረዘራል። እከሌ በ90 ዓመቷ፣ እከሌ በ80 ዓመቱ። ብዙዎቹን ሳነብ 90 እና 80 70 ይላል እና ጥቅሱ ይገባኛል። ረጅም እድሜ አጠግባለሁ። At home with the Lord ርዕሱ ይሄ፣ ከስር ስም ዝርዝራቸው ምን ማለት ነው? ጌታ ጋር ለመኖር ወደ ቤት ይሄዱ። ወዴት ይሄዱ? ወደ ቤት ይሄዱ means የት አልነበሩ ማለት ነው? ቤታቸው አልነበሩ። ታዲያ የት ነበሩ የነበሩ? ከቤታቸው ወጥተው ስደት። እሺ እናነበው አንደኛ ሁለተኛ ቆሮንቶስ 5 ምን ይላል? ቁጥር 6 እንግዲህ ሁልጊዜ ታምነን፣ እግዚአብሔር ይመስገን። መቼ? ሁልጊዜ ታምነን ወይም አምነን ማለት በእምነት እንጂ በማየት አንመላለስምና በስጋ ስናድር፣ አሃ ትላንትና አይተናል። ስጋ አለ አይደለ? እኛ የትኛው ነን ማለት ውስጥ ያለው okay፣ ውስጥ ያለው ውስጥ ያለው ውስጥ ያለ ነው። እኛ ይሄኛው ውስጥ ያለ ሰው ስጋ የለኝም መንፈስ ብቻ ነኝ የሚል ከሆነ በእርግጥ አደጋ ግን እንደዛ የሚል ያለ ሰው አይመስለኝም። ዝም ብሎ ሀሜቶች ናቸው። በተረፈ እንትን church መንፈስ ነን ይላሉ ምናምን ለኔ ሀሜት ነው እሱ። ምክንያቱም እኔ ያላልኩትን አልኩ ስለተባልኩ እነሱም እንዳሉ አላውቅም፣ ማረጋገጥ አልችልም። ግን የትኛውም ቤተክርስቲያን ሰው መንፈስና ነፍስ ስጋ እንዳለው ታምናለች። እና ስጋ የለንም ብለው እኮ አይደለም ግን የሚሉ አይመስሉም። እንደኔ እምነት ማንም ሰው ስጋ የለኝም ሊል አይችልም። ግን ይሄ ጠንካራ ትምህርት ነው። መጀመሪያ እንትን church መንፈስ ነን ይላሉ የሚል ሰው መጀመሪያ ትምህርታቸውን ከመተቸቱ በፊት ስለ መንፈስ፣ ስለ ነፍስ፣ ስለ ስጋ አጥንተሃል? መጀመሪያ መጠየቅ ያለበት እሱ ነው። ምክንያቱም በዚህ ዘመን ከሳሹ ራሱ አንዳንዴ ሐሰተኛ። ለዚህ ነው finally እኔ በአንድ ወቅት ላይ በነበረው ጉዳይ አንድ የበሰለ ሰው እንዲህ አለ፣ ከዛሬ ጀምሮ አንድ ነገር ተረድተናል። ከዚህ በኋላ ከሳሽም ኃጢአተኛ ሊሆን ይችላል። ከዚህ በኋላ ከሳሽም ራሱ ችግር ሊኖርበት ይችላል። ስለዚህ የተከሳሽ ብቻ ሳይሆን የከሳሽም እምነት መጠየቅ አለበት። ጥሩ አባባል ነው። በጣም የበሰለ ሰው የከሳሽ እምነት ራሱ መታየት አለበት። በዚህ ዘመን ብዙ ሰዎች ስጋ፣ ነፍስ፣ መንፈስን አያውቁም። Even መንፈስና ነፍስ የመለየት ችግር አለ። ማን ብቻ ነው መንፈስና ነፍስ የሚለየው? የእግዚአብሔር ቃል እውቀት። ዕብራውያን ላይ ተጽፏል ምዕራፍ 4 የእግዚአብሔር ቃል መንፈስና ነፍስን ስጋና ጅማትን እስኪለይ ድረስ አጥንትና ጅማት እስኪለይ ድረስ ይወጋል። Okay፣ መንፈስና ነፍስ ጥሩ። አሁን ምንድን ነው? ምን ውስጥ ነን አድረን ያለ ነው? አቤት ስጋ ውስጥ ነን ያለ የውጭ ስጋ ይባላል። ስጋ አሁን ራሱ አንዳንዴ እያመለጠ ሌላ ቦታ የሚሄደው አሁን እዚህ ቁጭ ብሎ እዚህ church ውስጥ ይመጣል አይመጣም? ስጋ ተቀምጦ ነው የምንመጣው ወይስ ከነርሱ ነው የምንመጣው? ሁሌ የሚሄዱ ሶስቱ ናቸው። ስጋ፣ ነፍስ፣ መንፈስ ሶስቱ ይሄዳል። ስለ ስጋችን ጌታ ይባረክ። እርሱም በዋጋ ተገዝቷል፣ የራሳችን አይደለም። Okay፣ በዚህ በስጋችን ውስጥ ስናድር እኛ ዋነኛው ሰዎች የማንሞተው ሰዎች ቀጥሉ። በስጋ ስናድር ከጌታ ተለይተን በስደት እንዳለን የምናውቅ ከሆነ ታምነናል። Okay፣ መቼ እንታመን? እንግዲህ ቁጥር የመጀመሪያው መስመር ቁጥር 6 እንግዲህ ሁልጊዜ ምን ብለን ታምነን፣ ስንት ጊዜ? ሁልጊዜ ምን ብለን ታምነን። እንዴት ነው የምንታመነው? እንዴት ነው የታመነ ክርስቲያን? አንድ ነገር ማመን አለበት። ምን? በስጋ ስናድር መቼ? አሁን በምናችሁ ውስጥ አድራችሁ ነው ያላችሁ? በስጋችሁ ውስጥ አድራችሁ ነው ያላችሁ። ጴጥሮስ ምን አለ? ከዚህ ከማደሪያዬ ፈጥኜ እንደምወጣ አውቄያለሁ። ጌታ በመንፈስ አመለከተው። ጴጥሮስ እድሜ ብዙም ይሰነብታል፣ ከዚህ በኋላ ታልፋለህ፣ ይገድሉሃል፣ ትሞታለህ። ቀድሞ እንደሚሞት ቀድሞ ነው የነገረው። ገና ኢየሱስ ሳያርግ ነው ነግሮት ሄደው። መንፈስ ቅዱስ ይመጣል ወደማትወደው ይወስድሃል ብሎት ገና መንፈስ ቅዱስን ሳይልክ ኢየሱስ እዚህ ምድር ላይ ያለ ጌታ ሆይ ይሄ ዮሐንስ ምንድን ነው የሚከተልህ ዝም ብሎ ምን አገባ? እሱ እስክመጣ ድረስ ባይሞት አንተ ምን ገደም? ይልቁንስ አንተ መንፈስ ቅዱስ ይመጣል ወደማትወደው ይወስድሃል አለና ዮሐንስ የመጨረሻው ምዕራፍ ምን ይላል? ይህንንም ያለው በምን አይነት አሟሟት እንደሚሞት ሲያመለክተው። ጴጥሮስ ምን አይነት አሟሟት ነው የማይወደው? ምን አይነት? አባቴ ሙት አላውቀውም እያለ እየማለ እየተገዘተ እየተራገመ ካደ ነው የሚለው። እየተራገመ ካደው ምን ፈርቶ? የምን ሞት? በምን አይነት አሟሟት እንደሚሞት ሲናገረው ይህንን አለ። ማን ሲመጣ ነው ግን እሱን የምትችለው? Holy Spirit። ስለዚህ በ64 ዓመተ ምህረት ጴጥሮስን በሮም የአሁኑ ቫቲካን ካቴድራል የተሰራበት ጴጥሮስ ጳውሎስ ካቴድራል እዛ ፊት ለፊት ላይ ቦታ አለች። አሁንም ምልክት አለች። Circle ሏ መሃል ላይ አራት ማዕዘን ሸክላ እንደ መሰረት መጣያ እዛሽ ቦታ ላይ 64 ዓመተ ምህረት ተገድሏል። በስቅላት ማለት ነው፣ በእንጨት ተብሎ በቤተክርስቲያን ታሪክ የሚታወቀው። እሺ እንቀጥል።
ቁጥር 6 እንግዲህ ሁል ጊዜ ታምነን በእምነት እንጂ በማየት አንመላለስምና በስጋ ስናድር ከጌታ ተለይተን በስደት እንዳለን የምናውቅ ከሆነ ምን ብለን ታምነናል። ጎሽ ምን ብለን ስናምን በስጋ ስናድር አሁን ከማን ተለይተን? ከማን ተለይተን? አሁን ከማን ተለይተን ነው ያለው? ጌታ የት ነው ያለው? በአብ ቀኝ አይደለም እንዴ? ወደዛ ጫፍ የሚደርስ ሰው ካለ ይሂድ። ምልክት ነው ያደረጉት አይደል? ወደዛ ይቀጥላል። Okay። ስለዚህ በአብ ቀኝ አለ። እኛ የት ነን ያለነው? ምድር ከምድርም ጅማ አይደለም? እዚህ ነን ያለነው። Okay። ስለዚህ በስጋ እያደረን ከሆነ ያለነው ከማን ተለይተን? ከጌታ ተለይተን በምን ውስጥ ነን ያለነው? በስደት። አሁን በምን ውስጥ ነን ያለነው? በስደት። ከምን ተሰደናል? አቤት ከቤት ተሰደን። ጌታ ኢየሱስና ቤት ጌታ ኢየሱስ ቤት ውስጥ እዛ አለ። እኛ የት ነን ያለነው? መተን በምን ውስጥ አድረን? በስጋ አድረን በምንድን ነን ያለነው? አቤት ስደተኛ ነን ሁላችን። በምን ውስጥ ነን ያለነው? ስደት። እዚህ ውስጥ መተን ተሰደን ገብተናል። በስደት ላይ ነን ያለነው። ከምን ርቀን ስደተኞች ሲዘፍኑ ሰምታችኋል በቴሌቪዥን። መቼ ነው ዛሬ ነው ነገ ነው አገሬን የማየው ይላል። ምን ሊያይ ነው ሰውዬው? ምን ሊያይ ነው? እችኛዋን ሀገሩን ሊያይ። ፊልጵስዩስ 3:20 እኛስ እኛ አሜን ትምክህት እኮ ነው። እኛ ከሌሎች ሲለይ ማለት ነው። ቅድም ካልኩ ሰውዬ ምንድነው የናፈቀው እሱ ሰውዬ ሰምታችሁታል። ቂጣና ጨጨብሳ በሶና ምናምን ሰምታችሁታል አይደል? ከዛ ሴቶች ምን ያደርጋሉ? አሜሪካ ያሉት አይታችኋል? ሲሉ በኋላ ሲያባብላት ምናምን አይታችኋል? ምን እንዳላየ ትሆናላችሁ። አላያችሁ እኛ ምናምን ትሉ እኔ ነኝ እንደውም ብዙ ጊዜ ቴሌቪዥን ምናምን የምቃወመው የዓለማዊ ነገር የዚህ ዓለም ሲያባብላት ምናምን ሴትዮ ትላለች፣ ከቦ ያባብሏታል። ምንድን ነው ሲባል ቆጮና ጨጨብሳ ሚጥሚጣ ምናምን መቼ ነው ዛሬ ነው አይገድልም። Okay እኛ አገራችን በሰማይ ነው። ምንድን የምንናፍቀው? ቆጮ፣ ሚጥሚጣ፣ ቃሪያ። ኢየሱስ እንዲህ ነው ያለው፣ አባት ሆይ ዓለም ሳይፈጠር አስቀድሞ በዚያ ያዘጋጀልኝን ክብሬን እነርሱ ደግሞ መጥተው እንዲያዩ እኔ ባለሁበት በዚያ እንዲሆኑ እለምንሃለሁ። ከዛ ምን አለ? አይዟችሁ እመጣና እኔ ባለሁበት በዚያ እንድትሆኑ ዳግመኛ ወስዳችኋለሁ። ምን ሊያሳየን? ዓለም ሳይፈጠር አስቀድሞ ከአብ ጋር የነበረውን ምኑን ክብሩን ለማየት እንሄዳለን። ስለዚህ አሁን የምንሰብከው ስለ ቆጮ፣ ስለ ቃሪያ፣ ስለ ሚጥሚጣ ምናምን አይደለም፣ አይደለም። እግዚአብሔር ይመስገን። ምንስለውም ስዕል ፍራፍሬ፣ ብርቱካን፣ ግሽጣ፣ ማንጎ ምናምን አይደለም። የምንስለው ስዕል የለንም። ምክንያቱም አላየነውም ገና። አሁን ተለይተን በምንድን ነን ያለነው? በስደት። የገዛ ቤታችንን ጥለን መጥተን በስደት ነው ያለነው። ለምንድን ነው ሰው ሀገር እንዴ በስደት የላከን? ለምንድን ነው የላከን? እነዛ ሲሄዱ ሊያደራጁ ነው። ኢትዮጵያ ላይ ኑሮ ችግር ስለሆነ እዛ ሄደው ጥሩ ኑሮ ሊኖሩ ነው። እኛ ለምንድን ነው ተሰደን የመጣ? በስደት ወደዚህ የመጣ ነው። ምንድን ነው? እግዚአብሔር የማስታረቅን ቃል በእኛ ውስጥ አኖረ። ሰዎችን ሁሉ በክርስቶስ ከእግዚአብሔር ጋር ታረቁ ብለን የምንለምን የክርስቶስ ምኖች ነን? መልእክተኞች፣ አምባሳደሮች ነን። አሜን። እንቀጥለው። እንዲህ የምታምኑ ከሆነ ታምናችኋል። እናንተ እንዲህ የምታምኑ ከሆነ በምን አለን ብላችሁ የምታምኑ ከሆነ በስደት ከሆነ ያላችሁት ታምናችኋል። እውነተኛ አማኝ ናችሁ። ወደ ቤት ተመለስ ሲባል ኧረ ጌታ ሆይ እንዴት ትንሽ ለእንትና ለሕዝቅያስ 15 ዓመት የመረጥ ለእኔ አንድ ዓመት ታጣ አይባልም። ወደ ቤት ና ሲባል ምን ይባል? Yes yes። ከዛም ትላለህ ሌሎችን ቅዱሳን ልቀድማችሁ ነው። እሺ ይባላል። አልጋ ላይ ተኝተን መተን በእናታችሁ ጸልዩልኝ ወደ ፍርሃት ፍርሃት ይሏል አይባልም። ምን ይባላል? ምን ይባላል? እነሱ ሲደነግጡ ሲረበሹ ስታይ አይዟችሁ ቀደምኳቸው አይደል ብለህ ትጠብቅ። ጌታ ይመስገን። እሺ ቀጥሉ፣ ቁጥር 8 ይልቁንም ከስጋ ተለይተን የምንፈልገው ምንድን ነው? እሺ ይሄ ነገር ነው ቀን ያስመሰለብን ሸወደኝ። እሺ ቁጥር 8 ይልቁንም ታዲያ ምንድን ይሻላል? ይልቁን በሉ እስቲ ይልቁንም ምን ይሻላል? ከስጋ ተለይተን ይሁ ከስጋ ተለይተን በስደት ከዚች ምድር ምን መሆን መሰደድ። አሁን ከማን ተሰደን መጥተናል? ከጌታ ተሰደን መጥተናል። የሚሻለው ምንድን ነው? ከስጋ ተለይተን በስደት መኖር፣ የት በጌታም ዘንድ ማደር ደስ ይለናል። ምንድን ነው ደስ የሚለን? ያው ቃል ይዘሃል? እሺ እሱን ክፍል አንብልኝ፣ አምጣው። ምዕራፍ 5 እሺ አንብ። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 6 ጀምሮ አንድ ያነብ።
ስለዚህ ምንጊዜም የምንኖረው በተስፋና በእምነት ነው። በዚህ ስጋዊ አካል ተወስነን የምንኖርበት ጊዜ በጌታ ከምናገኘው ከዘላለማዊ ቤታችን ተለይተን እንደምንኖር አድርገን እንቆጥረዋለን። ሆኖም ሕይወታችን የሚመራው በእምነት እንጂ በሚታዩ ነገሮች አይደለም። ከዚህ የተነሳ ከጌታ ጋር ለመኖር ስለምንናፍቅ ሞትን አንፈራም።
ጥሩ ነው። ከጌታ ጋር መኖር ስለምናፍቅ ሞትን አንፈራም።
በዚህ ዓለም በሕይወት ብንኖርም ሆነ ከእርሱ ጋር ለመኖር ከዚህ ዓለም በሞት ብንለይ ዓላማችን ጌታን ማስደሰት ብቻ ነው።
አሜን። ጥሩ። አሁን ምንድን ነው የሚሻለን? ይልቁንም በዚህ በእኛ ከስጋ ምን መሆን ተለይተን ከዚህ በስደት መውጣትና የት መኖር በጌታ ዘንድ ማደር ወይም በዚያ በቤት መግባት በሱኛ ላይ አይደለ? At home with the Lord አይደለ? ከጌታ ጋር በዚያ በቤት መሆን ምን ይለናል? ደስ ይለናል። Okay፣ መሞት ምን ይለናል? ምን ይለናል? ደስ ይለናል። ሌላ ሁለተኛ ምንድነው ለኛ ሞት? ፊልጵስዩስ 1:21 ፊልጵስዩስ 1:21 እንግሊዝኛውንም አውጣ።
ለኔ ሕይወት ክርስቶስ፣
ለኔ የታወቀ ጥቅስ እኮ ነው።
ሕይወት ክርስቶስ ሞትም ጥቅም ነውና
ሞት ምንድነው? Okay ክርስቲያን በግላችሁ የምታስቡ አንዱ ወደ ቤት ነው። ሁለተኛው ምንድነው? ሞት ምንድነው? ጥቅም ነው ጉዳት ነው? እስቲ ጥቅም አይወድ ጥቅም እሺ፣ ጥቅማ ጥቅም የማይወድ አለ? ብዙ ጥቅማ ጥቅሞች እግዚአብሔር በመስቀሉ አምጥቷል። ብዙ ዘላለም ሕይወት ምናምን ማአት ጥቅማ ጥቅሞች አምጥቶልናል። ሰላም፣ ደስታ፣ መረጋጋት አይደለም ዋስትና፣ በጣም ብዙ security ዎች በጣም ይሰማናል። Secured ነን አይደለም? እግዚአብሔር ይመስገን በጣም ዋስትና አለ። ስጋት የሚባል ብዙ የለንም። ጭንቀት የሚባል ተወግዷል አይደለም? እናስባለን እንጂ አንጨነቅም እኮ አይደል? ምክንያቱም የሚያስጨንቃችሁን በእርሱ ላይ ምን በሉት፣ በእንግሊዘኛው throw it ነው የሚለው፣ ወርውሩት። የሚያስጨንቃችሁ ምን አድርጉ? ወርውሩት። ግን አታስቡ ይላል። አታስቡ ነው አስቡ፣ እንደ ባለ አእምሮ አስቡ ይላል አይደል? ማሰብና መጨነቅ ይላል። እናስባለን። ቆይ አሁን ከዚህ ሲሄድ ቤት በኩል ልሂድ ብለን ካላሰብንማ ክርስትና ጅል የሚያደርግ ነው። ክርስትና አእምሮን የበለጠ እንዲያስብ ያደርገዋል። ጭንቀትን ይቀንስና አስተሳሰብን ይጨምራል። ጭንቀትን ግን ምን አድርጉት ተብሏል? የሚያስጨንቃችሁን ሁሉ በእርሱ ላይ በእንግሊዘኛው throw it ነው ወርውሩት። ምንም ያስጨንቅ ሞት ሞት ይመስለኛል ሽው አድርገህ እሱ ላይ ወርውር። ከዛ እንግዲህ እንደፈለክ አድርገው ብለህ ትሄዳለህ። እሱ ላይ ወርውሩት። ክርስቶስ ሲቀልብ እስከዛሬ ስንቱን ጭንቅ ሲወስድ ሲወስድ ሞላን፣ ኧረ በቃኝ አለን እስካላለ ድረስ ምን ማድረግ ነው? ጭንቀትን እሱ ላይ መወርወር። ወርውረ normal። እሺ እንዴት ናችሁ? ሰላም ናችሁ? ማለት ሰው ሁሉ ጭንቅ ብሎ እስቲ አትወርውሩ ወርውረ በይልቁንስ ና ሻይን ጠጣ enjoy እናድርግ እንዴት ነው ምናምን ብለህ በቃ መወርውረ መምጣት። ማሰብ ግን ማሰብ ያስፈልጋል።
እንዴት ላድርግ ኑሮዬን፣ ስራዬን፣ ትዳሬን ምናምን ቀጥሎ እንዴት ላድርግ፣ እቺን 50 ብር ለስንት ቦታ ልቁረጣት ተብሎ ይታሰባል እንጂ የሚያስጨንቃችሁን ወርውሩ እንጂ ብር ወርውሩ አልተባለም አይደለ? ይህ ሄጄ እኔ በእምነት ነው የምኖረው ብለህ 50 ብሯን ዛሬ ብታጠፋት ነገ ችግር ይመጣል። ማሰብ ያስፈልጋል። ማሰብ ያስፈልጋል። የምትወረውረው ጭንቀቱን ብቻ እንጂ ስለዛ ሂሳቡን ማሰብ ያስፈልጋል። ምክንያቱም ብዙ ክርስቲያኖች ለገዛ ሂሳባቸው ማያስበዋል። በእምነት ምናምን እንደዚህ የሚለዋል አንዳንድ ሰዎች። ብዙ እምነትን እንደ እግዚአብሔር ቃል እምነት ትልቁ በክርስቶስ ስለማመን ነው መጽሐፍ ላይ ጻፈ። በትልቁ ነገር በክርስቶስ ስለማመን አይደለ እንጂ በእምነት እኖራለሁ ተብሎ ብዙ ጥፋት አይጠፋም አይደል? ማሰብ ይገባል። እንዴት ነው መኖር ያለብኝ? እንዴት ነው ማሳደግ ያለብኝ? እንዴት ነው እየተባለ ይታሰባል። Okay፣ ፊልጵስዩስ 1:21 አሁን ያነበብነው ቃል ለኔ ህይወት ክርስቶስ፣ ህይወት የሚለው እንግሊዝኛው ላይ life ነው ወይስ to live ነው? To live ነው አይደለ? እንጂ life አይደለም። Life አሁን ህይወት life ነው አይደለ? To live ግን ምንድን ነው? መኖር አይደል? ለኔ መኖር አሁን ምኖረው ወይ መኖር ለኔ ምንድን ነው? ክርስቶስ ነው። ክርስቶስ መኖር ነው። ክርስቶስ መኖር ነው። መኖር ክርስቶስ ነው። ለኔ የምኖረው ለክርስቶስ ነው። ክርስቶስ ለኔ መኖር ነው። የምኖረው ለክርስቶስ። መኖር ለኔ ማን ነው? ክርስቶስ። መሞትስ ብዙ ላይ to me to live is ነው ወይስ to me to life is ነው?
To live is Christ and to die is gain.
To live, to me to live is Christ, to die is gain አይደለ? ጥሩ gain። Okay፣ gain ደግሞ ከጥቅም ትንሽ ይለያል አይደል? Gain ምንድን ነው? አዎ ማትረፍ ማግኘት አይደለ? ማጣት ነው ማግኘት ማግኘት ነው። Okay፣ ትዝ ይላችኋል ኢየሱስ ህይወቱን ስለኔ የሚያጠፋት ምን ያደርጋታል? ያገኛታል አይደል? Okay፣ አንድ ወንድማችን sorry ወንድማችን ተው እኛ አልጋ ላይ ሆነን ልንሞት ስንል lose እያደረግን ነው gain እያደረግን? አቤት gain እያደረግን። እግዚአብሔር ይመስገን። ምን አድርገን ነበር ማለት ነው gain እስከምናደርግ ድረስ? Lose አድርገን ነበር። አሁን you are the losers፣ losers ነን። በየትኛው አንጻር ምንን lose አድርገናል? የዘላለም ህይወት አይደለም፣ ሰላም አይደለም፣ ደስታ አይደለም። ግን lose አድርገን የመጣ ነው አለ። መኖሪያ ቤታችንን ጥለን መጥተን በምን ቤት ውስጥ እየኖርን ነው? በጭቃ ቤት ውስጥ እየኖርን በስደት ምድር ላይ እየኖርን ነው። በስደት ምድር ላይ እየኖርን ልብ በሉ። አንድ አሜሪካዊ እኛ ሀገር ቢመጣ እዛ ቤት አለው፣ ቪላ ነው። እዚህ መኖሪያ አጥቶ ወደ አሜሪካ መመለሻ አጥቶ ማለት ነው። እንደው ካጣ አጥቶ መኖሪያ እዚህ አጥቶ አሜሪካዊ መሆኑን እንኳን ሰው ሳያውቀው ጥቁር አሜሪካዊ ቢሆን የመጣውና እኛን መስሎ እንጨት ስናስፈልጠው ምን ብንለው ይህ ሰውዬ lose አድርጓል፣ gain አድርጓል? እዚህ lose አድርጓል። ጭራሽ መጥቶ የኛ ጭቃ ቤት ውስጥ ገባ። ቤት ተከራይቶ በ80 ብር ምንጣፍ አንጥፎ ተኛ። ይሄ እዚህ ምድር ላይ ያለው አሜሪካ እዛ የሆነ የጣውላ ቤት ያለው ማለት ግንብ አይሰሩም፣ ጣውላ ነው አሜሪካ ውስጥ። የጣውላ ቤቱን ትቶ ጭቃ ቤት ገባ። አሁን ይሄ ሰውዬ እኛ ሀገር መጥቶ እንዲህ መከራውን ሲበላ መኪና የለው፣ ፀሐይ ሲደበድበው በዚህ ነው lose ነው አረገ የሚባለው፣ gain አረገ አይደለም። ግን አሜሪካዊ ነው አይደለም? አንድ ቀን ነገሮች ሲጠናቀቁ ይሄዳል አይደለም? እና ወዴት ይገባል? አቤት እዛ ኒውዮርክ እንትን ላይ ያለው ቤቱ ይገባል አይደል? ወይ ሎስ አንጀለስ ምናምን ላይ ያለው ቤቱ ይገባል። እዛ መኖሪያ ቤቱ ይገባል። ይሄ ምሳሌ ነው፣ ሊሆን አይችልም። በዚህ ምድር ላይ አንድ አሜሪካ ኢትዮጵያ ውስጥ መጥቶ ይንከራተታል ማለት አይቻልም። ይሁንና ምሳሌ ነው ያቀረብኩላችሁ። ልክ እኛ ግን እንደዛ ነን። እኛ በሰማይ ያለውን ቤት ትተን ምን ሆነናል? በስደት በጭቃ ቤት ውስጥ እየኖርን ነው። ስለዚህ ለኛ መሞት ምንድነው ነው? መክሰር ሳይሆን ጥቅም ነው፣ ማትረፍ ነው። በእንግሊዘኛው lose ማድረግ ሳይሆን ምን ማድረግ ነው? Gain ማድረግ ነው። ባለፈው ጊዜ ከዚህ በፊት ደጋግሜ ነግሬያችኋለሁ። ከአንድ 400 500 ዓመት በፊት Protestant Reformation ሲነሳ ክርስቲያኖች ይጨፈጨፉ ይገደሉ ነበረ እና ወደ መቃጠያው ስፍራ ሲሄዱ ቄሱ ባርከዋቸው፣ ማለት ለሞት ባርከዋቸው ስጋህን አይዞህ okay ምንም ችግር የለውም ይጮሃል normal ስጋህን እንደዚህ ነበር የሚሉት ክርስቲያኖቹ በእሳት ሲቃጠሉ፣ ስጋህን ለእሳት ነፍስህም ለአጋንንት ሰጥቻለሁ ብለው ያወግዙና ወደ መቃጠያ ይሄዳሉ። ክርስቲያኖቹ ሲሄዱ መዝሙር ነበራቸው። የዛን ጊዜ የሚዘምሩት ታዋቂ መዝሙር የዛሬ 500 እና 400 ዓመት በፊት ምንድን ነበር የሚሉት ያልኳችሁ? ህይወቴ እያጣኋት አይደለም እያገኘኋት ነው። ብር ነበረኝ አሁን ግን ወርቅ ይኖረኛል ከጥቂት ደቂቃዎች በኋላ። አሜን። በአማርኛ ስለማይጥም ነው መዝሙር። የታወቁ መዝሙር ነው። አውሮፓ ላይ ሲቃጠሉ ሲጨፈጨፉ ሁሉም ያን መዝሙር እየዘመሩ እየተደበደቡ ሴቶቹ ወጣቶች ሴቶች እድሜያቸው 20ዎቹ መጀመሪያ ላይ 30ዎቹ ላይ የወለዱ ሴቶች የመኳንንቱ ዘሮች ሁሉ አሉ። የቤት ሰራተኛዋ ጌታን መስክራላት ነው የተቃጠሉ። ታሪካቸው ይጻፍላቸዋል። አብሮ የተቃጠሉ አባቷ ሊያስፈታት ሄዶ ባለስልጣን ነው ሊያስፈታት ሄዶ በምንም አይነት ከእንትን ካልሽ በቃ እነሱን ለውጭ ኢየሱስ የምትይውን ተይና እኔ አስፈታሻለሁ። እሺ ካለችን ፈታታለሁ። ሞቼ እገኛለሁ። ከነቤት ሰራተኛው አብረው ተቃጠሉ። እነዚህ ሁሉ ሰዎች ሲቃጠሉ ይሄን መዝሙር እየዘመሩ ነው የሞቱት። ጆን ሁስን በማቃጠያው ላይ ወስደውት ካሰሩት በኋላ እንዲህ ሊያቃጥሉት ሲሉ የዛ እንግዲህ ትንሽ መራራታቸው ነው። እንዲህ እንጨቱ ተከምሮ እዛ ላይ ታሰረና የሚለኩሰው ሰውዬ ከኋላ ሄዶ ነው እሳቱ የሚለኩሰው። እሳቱ ሲለኮስ ሰውየው እንዳያይ እንደው አዝነውለት ማለት ነው። አዝነውለት ከኋላ ነው የሚለኩሰው። ጆን ሁስ ምን አለ? ዞር ብሎ ናና ከፊቴ አንድድም፣ ይሄንን ምፈራ ቢሆን እዚህ ጋር አልገኝም ነበር። እና ከፊቴ አንድደዋል። ፊት ለፊቱ ታታታታታ ያለ የነለ በቃ ሰው ነው ያመዋል። ግን ያንን ለመቀበል ያስቆረጠው ነገር አለ። ምክንያቱም ሞት ምኑ ነው ለሱ? እነዚያ ያቃጠሉት ሰዎች አሁን በሕይወት አሉ እንዴ? እሱን ገደሉ አሉ። ግን እነርሱም በመደበኛ ሞት ይሁን በሰው እጅ ይሁን በምን ይሞታል የሉ። ግን እርሱ በክብር ሞቷል። ስሙ ሁሉ ይታወቃል። ያቃጠሉት አቃጣዮቹ ቄሶቹ ምኖቹ ሁሉ ስማቸው እንኳን አይታወቅም። ታሪክ እንኳን የላቸው። እሱ ቢያንስ ስሙ ይነሳል። ቢያንስ ታሪክ አለ። ከሁሉም በላይ ደግሞ ህይወቱን አግኝቷል። ህይወቱን ስለኔ የሚያጣ ያገኛታል። ህይወቱን የሚያተርፋት ግን ያጣታል። እግዚአብሔር ይመስገን። ስለዚህ ህይወት lose መሞት lose ማድረግ ሳይሆን ምን ማድረግ ነው? Gain ማድረግ። ስለዚህ በምድር ላይ loser ስላለመባል ተሸናፊ ላለመባል ህይወት ማን ይሁን? አቤት መኖር ማን ይሁን? ክርስቶስ። እንደ ሀበሻ ከኖርክ ግን loser። እንደ ህብረተሰብ እንደ መደበኛው ሰው እንደዚህ ህብረተሰብ ኖረ በቃ እንትን ትላለህ፣ ትማራለህ፣ ጥርስን ነክሰህ ከዛ ላይ ዲግሪ ትይዛለህ፣ ከዛ ጥሩ ስራ ትይዛለህ፣ ከዛ ቆንጆ ሚስት ታገባለህ፣ ከዛ በኋላ ትወልዳለህ፣ ከዛ በኋላ ደግሞ በቃ ተዝረክርከህ ትኖራለህ፣ ልጆች ታሳድጋለህ። ስታሳድግ 70 60 ዓመት ሆነህ ከዛ ታረጃለህ፣ ድንገት ስብር ትላለህ፣ ትሞታለህ፣ ትቀበራለህ። ይሄንን አያት ቅድመ አያቶቻችን ስንት ዓመት ሙሉ cycle አድርገው የኖሩትን ህይወት ኖረህ የምታልፍ ከሆነ በእርግጥ እንደ አንተ አይነት loser የለም። የመጨረሻ lose ያደረገ ሰው ማለት አንተ። ከዛ cycle እግዚአብሔር አውጥቶናል። ዝም ብሎ ተወልዶ የዚህን ህብረተሰብ አኗኗር ኖሮ ከመሞት እግዚአብሔር ነፃ አውጥቶናል። ከዛ cycle ውስጥ ወጥተናል። አሁን መኖር ለኛ ማን ነው? ባለን እድሜ ማን በእኛ ይኖራል? ክርስቶስ። የምናደርገውን ሁሉ ለማን ክብር? ለኢየሱስ። ያለዚያ ህይወት እውነትም ከንቱ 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 የከንቱ ከንቱ። እስቲ አንተ ይህ ሲደጋግሙት ሰው እኮ የሚጋደል ውስጥ ያው ግቢያችሁ ሂዱና ተማሪዎች ጋር አብሯችሁ የሚማሩ ለምን ሲባል ከድሮ የተማሩት ሰው ተማሪዎች ለዛ ዓላማ ነው የሚማሩት እነሱ። አያስጠላም? ድሮ የተማሩ ሰዎች ለምን ተማረ ተምረው ዲግሪ ይዘው ከማህበረሰቡ በላይ ምናምን is ና was የሌለው ነገር አውርተው እንትኑን balance ኡን ያልጠበቀው ሁሉ አይደል ህብረተሰቡን ሲያ እና in fact እና so ምናምን I think so ምናምን አይደል እችችን ብሎ ካልተማረው ሳይማር ካስተማራቸው ማህበረሰብ ላይ ሊራቀቁ ከዛ በኋላ ቆንጆ ሊያገቡ ከዛ በኋላ ችሎታ አላቸው ጠጪ ናቸው ምናምን ሰካር ምናምን እንደዚህ ይሁን ከዛ ይወልዳሉ ከዛ ያሳድጋሉ ያረጃሉ ከዛ ይሞታል። ይቀጥላል። ሌላውም generation ይቀጥላል። በዛው cycle ውስጥ ነው ትውልድ ያለፈው። አንተ በዛው cycle ውስጥ አልፈህ መሞት ይሄ እውነትም lose ማድረግ ነው። ከዛ ነገር ውስጥ እግዚአብሔር አውጥቶናል። ለኛ አሁን ህይወት ማን ነው? እግዚአብሔር ይመስገን። የቀደሙትን ክርስቲያኖች በኖሩበት cycle ውስጥ ነን ያለነው። ከዚህ ማህበረሰብ የኑሮ cycle ውስጥ ወጥተናል። አሁን በዚህኛው ነገር ላይ በዚህ cycle ውስጥ ያሉ ሰዎች ለእነርሱ መኖር ማን ነው? ክርስቶስ። ሞት ምናቸው ነው? ጥቅማቸው ነው። አንዱ ማን ነው? እኔ ነኝ። ያ ሰው ማን ነው? እኔ ነኝ። እኔ ነኝ። ስለዚህ ስለ ሞት ስታስብ ምንድነው? አቤት አንድ ወደ ቤት ሁለት ጥቅም gain ነው። ሶስተኛ ራእይ 14 ቁጥር 13፣ ራእይ 14 ቁጥር 13፣ ራእይ 14 ቁጥር 13 በጣም የታወቀ ጥቅስ ምን ይላል?
እነዚህ አንድ ሀሳብ አላቸው።
ከሰማይም ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው። ልክ ስትሞት አሁንም ነህ፣ ግን ስትሞት ምን ትሆናለህ? አቤት ብፁዕ ብፁዕ። አሁንም ነን አይደል? በብዙ ምክንያት ብፁዕ ነን። ለምሳሌ መጽሐፍ እንዲህ ይላል፣ ይህንን መጽሐፍ የሚያነቡ የሚሰሙ የሚጠብቁ ምኖች ናቸው? ብፁዓን ናቸው አይደል ይላል። Okay ራእይ ዮሐንስን ያጠና፣ ራእይ ዮሐንስ ያጠና እስኪ እጅ ያውጣ። Okay ምኖች ናቸው ማለት ነው? ተጽፏል። እሺ ራእይ ዮሐንስን እንዲህ የሆነ እስከዛሬ ራእይ ዮሐንስ ውስጥ የሆነ አራት መስመር ያላነበበ አለ? በቃ ያነበቡ የሚል አለ የለም? ያነበቡ ምኖች ናቸው? ብፁዓን ናቸው። Okay ማቴዎስ ወንጌል ላይ የብፁዓን አንቀጽ ተጽፏል አይደለም? ስለ ብፁዓን ይጻፍ፣ እንዲህ የሚያደርጉ ብፁዓን፣ እንዲህ የሚያደርጉ ብፁዓን፣ እንዲህ የሚያደርጉ ብፁዓን። ለምሳሌ ሰው አስታርቃችሁ የምታውቁ ምኖች ናቸው? ብፁዓን ናቸው። ብፁዓን ናቸው። በክርስቶስ ምክንያት የሆነ ትንሽ ገልመጥ የተደረጋችሁ የላችሁ ወይ ተጠላችሁ ወይ ተሰደባችሁ የሆነ በክርስቶስ ምክንያት ትንሽ የቀመሰ የለም? ሁሉም አይደለም? ስለዚህ ምኖች ነን? ብፁዓን ነን፣ ቅዱሳን ነን አይደለም? መጽሐፍ እንደሚናገር አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 በአምላካችሁ ስም በመንፈሱ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል አይደል እንዴ? አንድን መስዋዕት በማቅረብ ለዘላለም ምን አድርገናል? ተቀድሰናል። ቅዱስ ነን፣ ብፁዕ ነን፣ ቅድስት ነች፣ ብፅዕት ነች። እግዚአብሔር ይመስገን። ለዚህ እሱ አሁን ምንድነው? ብፁዕ ወቅዱስ ወንድማችን ሰለሞን እንጂ አባ ሰለሞን አይደለም። ብፁዕ ወቅዱስ ሰለሞን እግዚአብሔር ይመስገን። ብፅዕት ወቅድስት ማነች? ትዕግስት ነች። እግዚአብሔር ይመስገን። ብፅዕት ወቅድስት፣ ብፅዕትና ምንድን ነች? ቅድስት። በጥረት የተገኘ ነው ይሄ በደም አሜን። አንዳንድ በምድር ላይ ብፁዕ ምናምን የሚባሉ ሰዎች ይኖሩ ይሆናል፣ አላውቅም፣ እኔ አላውቅም። ይኖሩ ይሆናል። ምናልባት በትምህርት ይሆናል የሆነ ያንን የሚያስገኝ ትምህርት ተምረው ሊሆን ይችላል። እኛ ግን በትምህርት አይደለም። እኛ ግን የሆነ በጥረት ያመጣ ነው አይደለም። ስለዚህ የኛ ብፅዕና ዋጋው ከፍተኛ ነው። በደሙ እግዚአብሔር ይመስገን በክርስቶስ ደም እሷ ብፅዕት ነች ወቅድስት ነች። ግን እናታችን ሳትሆን እህታችን ነች። እግዚአብሔር ይመስገን። Okay ብፅዕት ወቅድስት ቴዎብስታ። Okay ብፁዕ ወቅዱስ ማነው ስምህ? ሳሙኤል ሰመረ። ብፁዕ ወቅዱስ ሰመረ። እኔ ብፁዕ ወቅዱስ ዳዊት ይባላል። Okay ብፁዕ ወቅዱስ ሶሎሞን ይባላል ወንድማችን ሶሎሞን። ልክ ነኝ አይደለም? ጥቅስ አለ የለም? አለ። አመንኩ ስለዚህ ተናገርኩ ተብሎ ተጽፏል። እግዚአብሔር ይመስገን። እምነት በመስማት ነው፣ መስማትም በምናምን አይደለም። በምንድን ነው? በእግዚአብሔር ቃል። በእግዚአብሔር ቃል ላይ እሷ ብፅዕት ነች፣ እኔ ብፁዕ ነኝ። ማንም ሰው መጥቶ ስማ ብፁዓን አባቶቻችን እኮ ቢለኝ እኔ ምን እያልክ ከማን ጋር ነው? እኔ ራሴ አይደለሁ እንዴ ነው የሚባለው። እኔ እሳቸውን አላውቅም፣ ማረጋገጫ የለኝም። የኔ ግን ማረጋገጫ አለ። ማረጋገጫ በየት በኩል አድርገህ አንተ እኮ እኔ እኮ ብሎ ትዕቢታችሁ እናንተን ማለት ነው ልትለኝ ትችላለህ፣ ግን ብፁዕ ነኝ። ማወቅ ያለው በክርስቶስ ደም የተገኘ ነገር ላይ ድርድር አንቀመጥም። ድርድር አንቀመጥም። Okay አንተ አሁን ብፁዕ ወቅዱስ ሃምሳ አለቃ ወሰኑ ትባላለህ። አንተ ሶስት አለ። Okay እሺ። ስለዚህ ምኖች ነን ማለት ነው። More ደግሞ እንኳን በህይወት ቆመን ስንሞትም ምኖች ነን? አቤት በጌታ የሚሞቱ ምኖች ናቸው? ብፁዓን ናቸው። እግዚአብሔር ይመስገን። ስለዚህ አንድ በጌታ ያንቀላፋ ሰው እሱ ሲሄድ ማን ነው አካሉን በድኑን ጭቃ ቤቱን በሳጥን አድርገውለት ሲሄዱ የማን ቤት ነበር የሚሄደው? የብፁዕ ወንድማችን የዳዊት ቤት የነበረው ማደሪያ የነበረው ጭቃ ቤቱን ሰዎች እንዳያስቸግራቸው ወስደው ምን አደረጉት ይባላል? ጣሉት። ፍሪጅ አስገቡት አይደል? አይደል? ወዴት ነው የሚሄደው? ለራሳቸው ሲሉ ለጥቅማቸው እንዳያስቸግራቸው ምን ይሆናል? ይሄድና ማደሪያ ቤት ይወረወራል። እግዚአብሔር ታማኝ ነው። ለማደሪያ ቤትም ተስፋ ሰጥቶታል። ክርስቶስ በስጋ ከመቃብር ከተነሳ የኔ ስጋ ለምን ይቀራል? እግዚአብሔር ይመስገን። እርሱ በስጋ ትንሣኤን ካገኘ እግዚአብሔር ለሚሞተው ስጋችን ሕይወትን ይሰጠዋል። እርሱ የትንሣኤ በኩር ነው። ማደሪያ ቤቴም ቢሆን በክብር ተቀይሮ ይነሳል። ያ የጭቃ ቤት የወርቅ ቤት ሆኖ የክብር ቤት ሆኖ፣ ያ የሚበሰብሰው የማይበሰብስ ሆኖ፣ ያ በውርደት የተዘራው በክብር ይነሳል። እግዚአብሔር ይመስገን። እናመጣለሁኝ ከዛ ቹሩን እናመጣና በተዋበው ቤቴ በተለወጠው ቤቴ አንተ ነገርን እግዚአብሔር ይመስገን። ድሮ ምን ሆነ ነው ታዲያ እለዋለሁ። ምን ሆነ ድሮ እኮ እንዲህ። እግዚአብሔር ይመስገን። በተለወጠው ቤት ውስጥ ቆሜ ከእንደገና እንገናኛለን። እግዚአብሔር ይመስገን። በዚችው አሁን ስንለያይ በምንጨባበጥባት እጃችን እዛው እንጨባበጣለን። በዚችው እግዚአብሔር ይመስገን። ያኔ finally ነው። አሁንም ቢሆን በመንፈስ መንፈሳችን እንኳን እየወጣ ብንሄድ ስጋችንን ቢቀብሩት እኛ ብንሄድ እዛም እንገናኝ። ዋስትናው ግን በዛ የሚያበቃ አይደለም። Finally በመቃብር ያለው ማንነታችንን ጌታ ያስነሳዋል። ከእንደገና በዚህ እጃችን በሚዳሰስ በሚጨበጥ እጃችን ናና ንካኝ ተብሎ ሲነካው ይነካል። ጌታዬ አምላኬ እንዳለው በትንሣኤ አካልም ከእንደገና እንገናኛለን። ይኸውላችሁ አሁን በጌታ አንቀላፍተው ያሉ ሰዎች የት ናቸው? አቤት በዚህ አይደል ያሉት? ብዙ የጻድቃን መንፈሶች ባሉበት፣ እልፍ አላፋት መላእክት ባሉበት፣ ከዛሳ የሁሉም ጌታ የሆነው እግዚአብሔር ባለበት በዚያ። Okay፣ ዛሬ ጌታ ቢመጣ እነርሱ መንፈሳቸው ይመጣል። መቃብር ባለው አካላቸው ውስጥ ምን ይሆናሉ? ይገባሉ። እኛ እዚሁ እንዳለን ምን እንሆናለን? እንለወጣለን። ሁላችንም በአየር ከጌታ ጋር ለምን እንነጠቃለን አይደለም? Okay፣ የበለጠ ሁለት እድል ያዩ እነማን ናቸው? እኛ ነን። እኛ እኮ ከዚህ ወጥተን አላየንም አይደል? እነሱ እኮ ሁለት chance፣ ሁለት እድል። አሁን spirit ኣቸው ብቻ ምን ብሏል? ሄደዋል። ስጋቸው መቃብር። እኛ ይሄ እድል አልገጠመንም። እኛ አንድ ቀን እንኳን ከዚህ መውጣት ምን እንደሆነ ሳናውቅ ተቀይረን ነው የምንሄድ ዛሬ ቢመጣ። ስለዚህ ሁለት chance የምትፈልጉ ሞት ጥቅም ነው። ሞት ምናችን ነው? ሞት ጥቅም።